Yeah፣ እኔማ እየሰማሁህ ነው። ልቀጥል?
ቅድም ኤኮ ነበረው። እሺ።
እሺ። እና በየዘመናቱ የሚመጡ በተለይ ከ83 ጀምሮ ያለው አደጋ ነው። የበፊቱ ችግር የለም እያልኩ እንደሆነ ብዙዎች ትረዱኛላችሁ። ከፍተኛ አደጋ ውስጥ የመጣ ነው step by step ከ83 በኋላ ነው። 83 የመጣው መንግስትም ይሄንን አጭበርብሮ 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 ባልጠበቀው ጊዜ ከመሃል ተወግዶ ሄደ። አሁን የመጣው መንግስት መሰረቱን አስተካከለና አሁን አዳዲስ አዋጆቹን እያወጣ ነው። የሚገርም ነገር እነዚህ አዋጆች በኢትዮጵያ ውስጥ እያንዳንዱ ክልል የራሱን ብሔራዊ መዝሙር ነው የሚዘምረው። እነሱን አንድ የሚያደርግ አይደለም አዋጁ። አዋጁ እያንዳንዱ ክልል የራሱ ታርጋ አለው መኪና። ከአንዱ ክልል ወደ ሌላ ክልል ሲሄዱ ታርጋውን አይቶ ቲኬት ይሰጣሉ ምናምን። ይህንን የሚያሻሽል አይደለም። እነዚህ የሚያወጣቸው አዋጆች የኢትዮጵያን ኑሮን፣ ኢኮኖሚውን፣ ምኑን፣ ማህበረሰብ አንድነትን አንድ የሚያደርግ አይደለም። አዋጆቹ ምን የሚያደርግ ነው ካልክ የአስፈጻሚን አካል ህጋዊ ስልጣንን የሚያፈረጥም፣ ምን እንዲያደርግ፣ ተቀናቃኞቹን እንዲረግጣቸው። ቅድም አንድ ወንድሜ እዚህ ውስጥ በዚሁ አጋጣሚ መናገር የሚፈልገው ምንድን ነው ያለው? በአዲስ አበባ ያሉ ፎቆቹን አለ። ይኸውልህ፣ ይሄ የቡና ቦታ ሁሌ የሚወራ ነገር ነው። እዚህ አደባባይ ላይ የሚወራ አይደለም። የሆነ ብሔር ሀብቱን የተቆጣጠረ አድርጎ የሚቀርጹ አሉ። የሆነ ብሔር ውጭ ሀገር dominate አድርጎ እንዲህ የሚያደርግ፣ ይኸውላችሁ፣ አሁን ያለው መንግስት የሁላችንም ስጋት ነው። መንግስቱ ግን ስርዓቱን ካስተካከለ፣ ራሱን ካየና ካረመ፣ እኔ ከሰፊው ኦሮሞ ህዝብ ጋር በተለይ ታጣቂዎቹ ጋር የሚያደርገው ድርድር ያዋጠኛል፣ ወደ ሜዳ ላምጣቸው ካለ፣ ከአማራ ህዝብ ጋር ተቀናቃኙን እዚህ አካባቢ ለመምታት የሚሄደውን እርምጃን ትቼ ለሀገር ይሰራለሁ ካለ፣ ነገ ከዚህ መንግስት ጋር ማንሰራበት ምንም ምክንያት የለም። በሁሉ ነገር ድጋፍ እንሰጣለን። የመምከር አገልግሎት ይሁን ሌሎች ነገሮች። አሁን ግን ሶስቱ አዋጆች አንዱ የኢሚግሬሽን መንግስት ምንድነው የኢሚግሬሽን እና ዜግነት ዳይሬክተር ወደ ውጭ ሀገር፣ አንቀጹ ምንድን ነው የሚለው? ድሮ የነበረውን አንቀጽ ተሰርዞ አዲሱ የተተካው ማንኛውም ሰው ከኢትዮጵያ እንዳይወጣ ሊታገድ የሚችልበት ነው። ልክ በኢትዮጵያ ውስጥ ህግ ሲወጣ ቢያንስ ለይስሙላ እንኳን ህግ አውጪ፣ ህግ ተርጓሚና ህግ አስፈጻሚ አለ ለይስሙላ። ይህንን ምንም ሳይጠብቁ ከዚህ በፊትም ኤርፖርት ላይ አንዱን ሻንጣውን ጎትቶ ቆይ እያሉ ሰዎቹን ማቆያት የተለመደ ነው። ግን ህግ አልነበረም። ህጉ የሚለው ፍርድ ቤቶች ናቸው ይሄ ግለሰብ አይውጣ ከዚህ ሀገር ይሄ ጉዳይ እስኪያልቅ ካለ ብቻ ነው የሚቆሙ። ይህንን እንኳን ለይስሙላ ማንም እንኳ አያስቆማቸውም። አሁን የፈለጉትን እያደረጉ ነው። አሁን ግን የኢሚግሬሽን ተቋም ህግ አስፈጻሚ እንጂ ህግ ተርጓሚ አይደለም። የፍርድ ቤት ስልጣን የለውም። ይህንን ደግሞ ማድረግ የሚችለው አሁን በዚህ አዋጅ መሰረት በመረጃ ነው፣ በማስረጃ አይደለም። ምክንያቱም ማስረጃ ያለው ፍርድ ቤት ነው። በማረጃ ይህንን ሰውዬ እኛ በፖለቲካ ጉዳይ እንፈልጋለን ካሉ ማቆያት ይችላል። ይህ ሁሉ ለምንድን ነው? አሁን ሶስቱንም አዋጅ እንዳልጨርስ 5 ደቂቃ አልቆ ይሄኔ ሶስት ነው የሚቀረኝ። ሶስቱንም ቢያንስ generally ልሂድ። ይሄ አዋጅና ገንዘብ የሚለው፣ ሶስተኛ ደግሞ የአቃቤ ሕግ ንብረትን የሚፈትሸው፣ ሶስቱም አፋኝ ህጎች ናቸው። እነዚህ አፋኝ ህጎች ዜጎች በህገ መንግስታቸው በተደነገገው መሰረት መብታቸው እንዳይጠበቅ፣ ከሀገር በነፃነት እንዲወጡና እንዳይገቡ፣ በቤታቸው ላይ ማንኛውም ነገር ቢያደርጉ ፍርድ ቤት ሲወስን ብቻ የሚደረገውን ፍተሻና ምርመራ በማንኛውም ጊዜ ፖሊስ መጥቶ እንዲፈትሽ የሚያስችል የዜጎችን መብት የሚጥስ ነው። እነዚህ ነገሮች በመጀመሪያ በፍርድ ቤት ነው ውሳኔ መሰጣት አለበት። የዜጎች ቤት እንዲፈተሽ፣ ዜጎች ሀገር እንዲወጡ እንዳይገቡ የሚያደርግ ነገር ወንጀል ካላቸው ፍርድ ቤት ነው ያንን መወሰን የነበረበት። ነገር ግን ያንን በሚጻረር ሁኔታ እነዚህን ስልጣኖችን ወደ አስፈጻሚ አካል ማውረድ ፈልገዋለሁ። አስፈጻሚ አካል ደግሞ የፖለቲካ ፓርቲ ነው። የፖለቲካ ፓርቲ ካለ ደግሞ እሱ የራሱ interest አለው። አየህ፣ አስፈጻሚ አካል ስንል የፖለቲካ ፓርቲ ነው። የፖለቲካ ፓርቲ የራሱ interest አለው። ከዛ interest ጋር የሚጻረር የትኛውም ግለሰብ የሚሆን ፓርቲ በዚህ ችግር ውስጥ ይገባል ማለት ነው። አሁን ሀብት ማስመለስ የሚሉት ኢትዮጵያ ውስጥ ለመሆኑ ይሄንን አዋጅ ተግባራዊ ካደረጉ በመጀመሪያ 99.9% ጥያቄ ውስጥ የሚገባው የመንግስት ካድሬዎችና መንግስት ራሱ ነው። አዋጁ ስራ ላይ ከዋለ ለምን ከጠቅላይ ሚኒስትር ራሱ ይጀምራል። በአዲስ አበባ የተሰሩ ፓርኮች፣ የጫካ ፕሮጀክቶች ምንጩ የት ነው? ምንጩ የት ነው? የዚህ ሀብት መጽሐፍ ሽያጭ ነው እንደማትሉ ተስፋ አደርጋለሁ። 1 ትሪሊየን ብር መጽሐፍ አልተሸጠም። ስለዚህ ምንጩ አይታወቅም። ማን ነው የሚወርሰው? እሳቸው መጀመሪያም ለመንግስት ነው የሰሩት፣ ምንጩ ግን አይታወቅም። ሁለተኛ፣ አንቀጽ 26ን በሚጻረር መልኩ right of privacy ን አንተ እንደ ግለሰብ፣ በተለይ ውጭ ሀገር የምትኖሩ ሰዎች በደንብ ታውቃላችሁ። ፖሊስ ዘው ብሎ ቤትን አይፈትሽም፣ አንተንም አይፈትሽም። ህጋዊ የሆነ የፍርድ ቤት ትዕዛዝ ያስፈልጋል። አሁን ባለው ሁኔታ ስልኬን፣ መረጃዎችን፣ ደብዳቤህን፣ የትኛውንም ነገር ፍርድ ቤት ሳይወስን መፈተሽ ይችላል በዚህ አዋጅ ከጸደቀ። ሶስተኛ፣ የትም ቦታ እንዳትበር ወይም ከሀገር እንዳትወጣ እንዳትገባ ሊያስቆም ይችላል ፍርድ ቤት ትዕዛዝ ሳይሰጥ። በፊት የነበረው ፍርድ ቤት የሚል ነው። ምንድን ነው? ምን ማለት ነው? ይሄ አስፈጻሚ አካል የተሻለ power ይኖረዋል። የፖለቲካ ተቀናቃኝ ከሆነ ደውሎ መናገር ብቻ ነው። ስለዚህ ይሄ ለማፈን ነው፣ አደጋ አለው። በዚህ ብዙ ሰዎች የጠቅላይ ሚኒስቴር ደጋፊ ነን ይላሉ። ይሄ አደገኛ መሆኑ ጠቅላይ ሚኒስቴር አልሰሙ። የእሳቸው ምክር ቤት እኮ ይሄንን አወጣው፣ የሚኒስትሮች ምክር ቤት። ስለዚህ አፋኝ ህጎች ናቸው። ሌሎች ጫካ ውስጥ ያሉ ወንድሞች ከመንግስት ጋር ሰላም ፈጥሮ በዚህ ህዝብ መካከል ሰላም ይፍጠሩ፣ ኑሮ ይርገብ፣ ሰላም ይምጣ እያልን ሌሎች ገና target የተደረጉ ቡድኖች እንዲጠቁ የሚያስችል subjective በሆነ ውሳኔ ሰዎችን ማገትና ማቆም በሚቻል ሁኔታ ላይ መንግስት እየመጣ ነው። ያ ደግሞ አደገኛ ነው ብዬ መናገር ፈለኩ።
Thank you ታሜ። ዞሮ ሲመጣ ምናልባት ካለ የመጨረሻ ልታገኝ ትችላለህ፣ ወይም ደግሞ መሰናበታችን ይሆናል፣ የምናየው ይሆናል። እሺ፣ I think
ይሻለኛል ቴዲሻ።
Okay።
መልካም ጊዜ ይሁንላችሁ። Thank you።
በሚቀጥለው ሳምንት እንገናኛለን። Thank you ታሜ ስለመጣ። ቢኒያም አለ?
አዎ፣ ጅጅግሳ የሚቀድመኝ ይመስለኛል። ጅጅግሳ የሚቀድመኝ።
እሺ ጅጅግሳ። ጅጅግሳ እዚህ መነጋገሪያ ስፍራው ድረስ ትፈለጋለህ እባክህ። ጅጅግሳ፣ ጅጅግሳ።
ፓርላማው እሑድ እሑድም ይሰራል። ቴዲ፣ በጣም እኮ የሚገርም።
ጅጅግሳ፣ የምትደግፈውን ፓርቲ እንድትከላከል 8 ደቂቃ ሰጥተናል። Okay። ክቡራትና ክቡራን፣ የብልጽግናን ጉዳይ ለመተንተን እድል የተሰጠው ሰው እድል ቢሰጠውም አልተጠቀመበትም፣ ተኝቷል። ስለዚህ ይሄ እንደፈለጋቸው የመውሰድ መብታቸው የተጠበቀ ነው። የብልጽግና ፓርቲ ደጋፊ ነው። ህዝቡ ተኝቷል ደግሞ ብሎ ህዝብ ውስጥ እንዳይወድቅ ቦታ ቦታ ማስያዝ አለብን። ዘንድሮ
ያው የፓርላማው እኮ ባህሪ ነው የምልህ፣ ተኝተው እኮ።
ስለዚህ ወንድማችን ያው ሰምታችኋል። እድል አልሰጠውም እንዳይባል እንዲናገር ሁለት ሶስቴ ጠርተናል። የብልጽግና ፓርቲ እድሉን አልተጠቀመም፣ እድሉን ተኝቶበታል። ይሄ እንዴት ነው እናናግራቸው እንግዲህ እንዴት እንደሚተነትኑት አናውቅም። ይሄን ጉዳይ ፖለቲካ ይዘት አስይዘው ይተነትኑበታል። እስኪ የምንሰማው ይሆናል። እሺ ቢኒያም።
እሺ ቴዲዬ፣ ከልብ ነው የማመሰግነው። እንግዲህ ዛሬ ፖለቲካዊ ሀሳቦችን እንዳወራ ያው የመጀመሪያ ጊዜ እድል ስለሰጠኝ አመሰግናለሁ። እንግዲህ ሰው ከሆንክ፣ ዜጋ ከሆንክ ባለው ነባራዊ ነገር ግዴታ አለብህ። ግዴታን እውነትና እውነት ብለህ እየተናገርክ ማለፍ አለብህ። ቅድም ወንድሞቻችን እዚህ ገብተው የሚናገሩ ወንድሞች ነበሩ። ስለ ኦነግ አንድ የተናገርኩት ነገር ነበረ። እኔ እንግዲህ ይመስለኛል church ን ያገኘኋቸው ያው የዛሬ 15 ዓመት አንዳንድ ወንድሞች። Okay፣ እድሉን ልስጠው።
ለጅጅግሳ።
አንዴ።
ቅድም እኮ ዘግይቼ ስለገባው መጨረሻ የምናገር መስሎኝ ነው። ስለዚህ መጨረሻ እናገራለሁ። ችግር የለውም። ቀጥል ቴዲ፣ ተፈቀድክ።
ይጨርስ፣ ተጠቀም።
ወይስ ልቀጥል? ልጠቀም?
ይጨርስ፣ mute አድርገህ እና ትናገራለህ። ቀጥል ቢኒ።
መልካም። ስለዚህ ምንድን ነበረ ሲሉኝ የነበረው እዛ በነበርኩ ጊዜ የሙሉ ወንጌል ምስረታ 1950 ግድም ስለነበረ ያው ከዛ ጋር ነው calculate የማደርገው። ግን አሁን እዚህ መሰረታዊ ነገር ላይ ስናስብ ቅድም 1973 እየተባለ የተነሳ ነገር ነበረ ስለ ኦነግ ማለት ነው። እኔ ቴዲዬ ምንድን ነው አንደኛ የታሪክ መጽሐፍ እያነበብን አይደለ ወይ ትምህርት ቤት ያሳለፍነው? ታሪክ እናነሳ አይደለ ወይ? አስተዳደራዊ ውቅር እናነሳ አልነበረ ወይ? በኦሮሚያ የነበረ አስተዳደር ውቅር ምን ይመስል ነበረ? ከቀኝ አዝማች ከሚባሉ አባቶች የምናነሳው ነገር የለም ነበር ወይ? ምክንያቱም before 73 ማለት ነው። Before 73 እኮ የኦሮሚያ ህዝቦች እኮ ነበሩ ማለት እንደው እንደ ብሶት አደባባይ ላይ ባንወጣ፣ ምክንያቱም በተለያየ በመንግስት ውቅር ውስጥ አወቃቀር ውስጥ ያልተጎዳ ህዝብ የለም። ያልተጎዳ ህዝብ የለም። ለምሳሌ ላንሳለ፣ ከ73 በፊት የነበሩ ብዙ ጀነራሎች አሉ በኦሮሚያ፣ የኦሮሞ የሆኑ ጀነራሎች ማንሳት እንችላለን። ጀነራል ሙሉጌታ ቡሊ፣ ጀነራል አበበ ገመዳ፣ ጀነራል ጃገማ ኬሎ፣ ጀነራል ታደሰ ብሩ፣ ጀነራል ሙላቱ ታምሩ፣ ጀነራል እያነሳሁልህ 20 30 ጀነራል ላወራ እንችላለሁ ማለት ነው። እኔ የአባባ ባለቤት ናቸው እንግዲህ አያቴ ናቸው የሰጡኝ ማለት ነው። By the way
መፈንቅለ መንግስት ጀነራል መርዕድ ንጉሴ።
በጣም ታነሳለህ። ዘርዝረው ሰጥተውኛል ከሆነ ጊዜ በፊት እንደው አንዳንድ ነገሮችን አሰፋ ዲማ፣ ደምሴ ቡልቻ፣ ዋቅጅራ፣ እንደዚህ ዋቅጅራ፣ ብዙ ሰዎች ታነሳል። አሁን የምልል ነው አሁን ይሄ ኦሮሞ ተበደለ፣ ኦሮሞ ተጎዳ፣ ያልተጎዳ የለም። ግን አሁን ብልጽግና ላይ የከፋና የከረፋው ብለን የምናነሳው ይሄን ሀሳብ ይዞ ኦሮሞ ተበደለ፣ ስትሰቃይ ነበርክ ተብሎ revenge መጣ፣ በቀል መጣ። ስለዚህ ይሄ ነገር ለአማራ፣ ለትግራይ፣ ለተለያየ ክልል ዳንቅራ ሆኖ በህብረ ብሔራዊ ውቅር እችን ታላቅ አገር ማቆም አልተቻለም፣ አልተቻለም። ቅድም እያለን ያለ ነው እሱን ነው። ከዛ በፊት እኮ ነበሩ አየር መንገድ ላይ እንዴ ማንሳት እኮ እና አባ ጁፋርን እኮ ማንሳት እኮ ይቻላል ማለት ነው። ነበሩ፣ በየብሔር ብሔረሰብ ውስጥ የሰሩ አባቶች አሉ ማለት ነው።
የሆነች period ላይ ናት። አሁን period ዋ ከዚህ ቀደም ስንተነትን ነበረ። እቺ በአግባቡ የምትባል ቃል የመጣችበት በተለይ ንጉሱ ከስልጣን ከወረዱ በኋላ 1967 ላይ የገጠሩን ማህበረሰብ ታግሎ ለማታገል እንግዲህ ደርግ ጥያቄ መልሷል። የመሬት ላራሹ ጥያቄ ከፊውዳሉ ቀምቶ ለጭሰኛው አከፋፍሏል። አሁን ወደ ገጠር ለመግባት ህዝብ አታግለን ለመታገል ምን ማድረግ አለብን ሲባል ደርግ ጥያቄ መሬት ከመለሰ እኛ በአግባቡ አልተመለሰም በሚል ነው ወደ ገጠሩ መግባት ያለብን በሚል ገብቷል። በተረፈ ግን እንደ ምሁራኖችና እንደ ፖለቲከኞች ካየ በኢትዮጵያ ታሪክ golden opportunity ያመከናቸው ብዬ ማስበው ከኦሮሞ አብራክ በታሪክ አጋጣሚ የወጡ ፖለቲከኞች ናቸው። እና ኃይሌ ፊዳ መንገድ ላይ ሲራመዱ እያንዳንዱ አዲስ አበባ ጎዳና ላይ የሚራመደው ድሃ እንዴት ከችግር ላውጣው ብሎ የሚያስቡ ሰዎች ናቸው። ኃይሌ ፊዳ እንደውም በአንድ ወቅት ለባለቤቱ ሲናገር አንድ ችግርተኛ አይቶ አየሽ፣ ፈረንሳይ ናት ሚስቱ በነገራችን ላይ፣ ልጆቹ አሁንም ኢትዮጵያ ውስጥ ነው ያሉት፣ እና ይሄ ሁሉ የኔ ኃላፊነት ነው እያለ የሚናገር ሰው ነው። እና ቀደም ሲል የጠቀስናቸው በሙሉ ብንጠቀምባቸው ትልቅ ትልቅ ሀብት ነበሩ እና ከነሱ ማለፍ በኋላ ግን የሆነ ቦታ ላይ shift አድርገናል። እንዳልኩ ወደ ገጠር ሲገቡ እኛና እነሱ የሚል አጀንዳ የሰጣቸው አካል አለ። አሁን ያኛው አካል ማን ነው የሚል ነው ጥያቄ።
እኔ እንግዲህ ወደፊት እንግዲህ በደንብ እናወራበታለን። ግን ምን ልል ነው ባለው አሁን ነባራዊ ነገር በኢህአዲግም ጊዜ እኮ ቢሆን ይሄ የብሔር ፖለቲካ ጣጣው ብዙ ስለሆነ አጋጨን፣ የተለያየ ነገር እያደረገ መጣ። አሁን ደግሞ ባሰ፣ ገነነ፣ እልቂቱ በዛ።
ለምን ብትል ቢያንስ ቢያንስ ጽንፍ የረገጠ አስተሳሰብ ነው ላይ ላይ ያለው ማለት ነው። ትርክቱ የራሱ ሆኖ፣ ጥፋቱ የራሱ ሆኖ ለሌላ ብሔር የመስጠት ነገር መጣ። By the way አሁን የኦነግ ስጋት የሚገባኝ ምንድን ነው? ፋኖ መጥቶ position ከያዘ እኛን ያገለናል የሚል አስተሳሰብ አለው። ስለዚህ ቢያንስ ቢያንስ ሊመጣ ሲል ይሄኛውን የመደገፍ ነገር ግን ከዛ ሁሉ ግን አሁን ኦሮሚያ ክልል ሰላም አለ ወይ? ደቡብ ክልል ላይ ሰላም አለ ወይ? አማራ ክልል ላይ ሰላም አለ ወይ? ትግራይ ክልል ላይ ሰላም አለ ወይ? የተለያየ ቦታ ሰላም አለ ወይ? መንግስት እያስተዳደረ ነው ወይ? ሰላማዊ መንግስት አለ ወይ የሚለውን ነገር ትውልድ ማሰብ አለበት ማለት ነው። ስለዚህ አሁን የተያዘው ወንበር እንዳይነጠቅ በሚል የፋኖን ትግል reject ማድረግ አትችልም። ለምን? አንተም እየተዋጋ ነዋ። By the way ቅድም የፋኖን የተለያየ መለያየት ስለ የጎጃም፣ የጎንደር፣ የምናምን መባሉ ኦሮሚያ ላይስ የለም ወይ? ገብቶሃል አባባሌ? ኦሮሚያ ላይስ የለም ወይ? በ unity ነው ወይ የተቆመው? ተረዳኸኝ አባባሌ? ይልቁኑ ግን የሀገር በሽታን ማየት አለበት ትውልዱ። አሁን አንዳንዶች አብይን ስንቃወም አንዳንዶች ሃይማኖት ቀያይረ ምናምን ምናምን ይላሉ፣ ለጥላቻ ማለት ነው። እኔ ሀሳብ ነው የተቃወምኩት። አይበጅም፣ የብልጽግና ወንጌልና የብልጽግና ፓርቲ አይበጅም ብዬ ኢትዮጵያ ቁጭ ብዬም ስናገር ነበረ። አይበጅም። ለምን? መዘዙን አይተነዋል። ታይቶ የማይታወቅ ነገር በህይወታችን ላይ ሆነ። የእውቀት የለም። አስተሳሰቡ የዘቀጠ ነው። አመለካከቱ ጊዜያዊ ነው። Artificial ነው። አያሻግርም፣ አርቆ አያይም። ይህን ደግሞ ንቁ ህዝቦች ነው እኛ እያለን ያለ ነው። ንቁ፣ በአንድም በሌላ የመለወጥ ተስፋ አለው ብዬ እኔ አላስብም። የምግብ ጉዳይ ስለሆነ ማለት ነው። ስለዚህ እኔ ቴዲ ዛሬም በቅንነት ትውልድ እንዲያየኝ የምፈልገው፣ እንዲያስብ የምፈልገው በመጀመሪያ ደረጃ በየጊዜው መቼም በ5 ዓመት ጊዜ ውስጥ ይሄን ሁሉ ሚኒስቴርና ሚኒስቴር ዴታ የቀየረ፣ ይሄን ሁሉ አዋጅ ሲያጸድቅና ሲሽር የነበረ፣ እንደፈለገ ሲል ነገም አዋጅ ይመጣል። በነገራችን ላይ በቃ ምንም ነገር እንደሌለክ አሁን አገር የለህም እያለ ነው በእጅ አዙር ማለት ነው። ስለዚህ ቆም ብሎ የታሰበበት ነገር አይደለም። ይልቁኑ ደግሞ አንዳንዶች ምን ብለው ይናገራሉ? ተበድለናል ብለው ደግሞ አሁን በአደባባይ መጥተው ሌላውን ሲከሱ ማለት ነው፣ በሌለበት ማለት ነው፣ በሌለበት። ለዚህ ነው ቅድም የዶክተር ነጋሶ ጊዳዳን መጽሐፍ የተናገርኩት ማለት ነው። ሌሎች አባቶች የሚናገሩና አይጠቅመንም። የሚጠቅመን ነገር ብልጽግና artificial ነው። በቃ artificial ነው። እያባላለ እድሜውን ሊያረዝም ነው የሚፈልገው። Dictator leadership ነው። እያንዳንዱ የሚያደርገው ነገር ይልቁኑ ልንገርህ፣ ይልቁኑ ለኦሮሚያ ሕዝብ አይጠቅምም። በሳል ሕዝብ ካለ ማለት ነው። ለምን ከወንድሞቹ ጋር እየተጣላ ነው ያለው። ይህን ቆም ብለህ ትውልድ አስብ ነው እኛ እያለን ያለ ነው። በቃ ትውልድ ንቃ እያለን ያለ ነው። በቃ በመንፈሳዊ ረገድም አይጠቅምም። በወንድሞች መካከል ጸብን የሚረጭ የተረገመ ይሁን ይላል። በዚህ 5 ዓመት ህዝቡን ተመልከተው። ሲዳማ ላይ ግጭት አልነበረም። ሶማሊያ ላይ ግጭት አልነበረም። አፋር ላይ ግጭት አልነበረም። ወላይታ ላይ ግጭት አልነበረም። ጋምቤላ ላይ ግጭት አልነበረም። ኦሮሚያ ላይ ግጭት አልነበረም። ትግራይ ላይ ግጭት አልነበረም። በወንድሞች መካከል እየተሄደ ያለው ነገር አደጋ አለው። ትውልድ ንቃ ነው እያልኩ ያለሁት። ስለዚህ ምን ይደረግ? ምን ይደረግ? ብልጽግና ይለቃል። Artificial ነገር ጊዜያዊ ነው ልንገርህ። ምክንያቱም በአንድም በሌላ እኛ ተመችቶናል ብለው የሚያወሩት፣ እኛ ተመችቶናል ብለው የሚናገሩት ሰዎች ብታምንም ባታምንም በትንንሽ ነገር በፍርፋሪ የተያዙ ሰዎች ናቸው እንጂ የበሰሉ አባቶች፣ የበሰሉ የኦሮሚያ ልጆች ይሄ መንገድ ልክ እንዳይደለ ያምናሉ፣ ያውቃሉ። እኔ እኮ ብልጽግናን ነግሬዋለሁ እኮ፣ ከኦነግ ጋር ወንበር ተካፈሉና፣ 171 ወንበር ይዛችኋል፣ ተካፈሉና ኦሮሚያን እኛ ሰላም ስጡን ብዬ ተናግሬያለሁ። የዛሬ 2 ዓመት ማለት ነው። የትግራይ እንደተጠበቀው ነው፣ ቅድም እንደነገርኳችሁ ማለት ነው። እያንዳንዱ ነገር በአማራ ክልል ላይ አሁን እየተደረገ ያለው ነገር ማለት ነው። ነገ ደግሞ የአማራው ክልል ደግሞ እርቅ እርቅ አሁን ተባለ። ከዛ ሁሉ ጀግንነት፣ ከዛ ሁሉ ድል ምናምን ወሬ በኋላ እርቅ እናደርግ ታረቁ ምናምን፣ ነገ ከአፋር ጋር ይጀምራል። ነገ ከሱማሌ ጋር ይጀምራል። ነገ ከደቡብ ጋር፣ ከወደመ በኋላ እርቅ። ስለዚህ ይሄ ማለት የ leadership እጦት ነው፣ የመሪነት ችግር ነው፣ ችግር ነው። ይኸው እኮ እያየን እኮ ነው። አንዳንዶች እኮ እነን ተወካይ ነን ብለው የሚናገሩ ሰዎች የድሮ ነገር እያነሱ እኮ ህዝቡን እያበጣበጡት ነው። እና እኔ በግልጽ የምነግርህ እኔ እንደ አንድ የሃይማኖት መምህር እንዳሳለፍኩ ሰው አገናዝቤ ነው የምናገረው። አይበጀንም፣ አይጠቅመንም። እነዚህ ሰዎች እድሜያቸውን ለማራዘም እያባሉን፣ እያፋጩን፣ ምን እያደረጉን ይቀልዱብናል። ከተማ ላይ ሳይክል ይነዱብናል። መብራት እያደረጉ ዋናውን ነገር ጤፍ ስንት ብር እንደገባ ሰምታል። ዘይት ስንት ብር እንደገባ ሰምታል። ከሁሉ በላይ ሰላም አጥተናል። እዳችንን አናቅም። ስለዚህ እንንቃ የሚል ነው እና የተለያዩ ህዝቦችም በ unity ይመኑ፣ በአንድነት ይመኑና መቀራረብ፣ መነጋገር በቃ አይ ብልጽግና ይጠቅመናል፣ ብልጽግና በጣም ተመችቶናል የሚል ህዝብ አለ? የለም። አንዳንዱ ወስዶ ከሃይማኖት ጋር ሊለጥፈው ይፈልጋል። በፍጹም በቃ ይሄ እውነትን ተረዱ። ከዛ በተረፈ እንግዲህ እኔ ያው ስለጋበዝከኝ ከልብ ነው የማመሰግነው። ያው ሀሳቦች እንዳንሸራሽር ግን አሁንም ቤትክ የተከበረ ይሁን። ገብቶሃል። አንዳንድ ሰዎች ዝም ብለው የማያውቁትን ፖለቲካ፣ ገብቶሃል፣ ከሚደሰኩሩበት፣ ገባ፣ እውነትን እውነት ብለው የሚያልፉበት፣ ከዛ በተረፈ ጥላቻ እንዳይኖር፣ ገባ። እኔ የኦሮሞያን ህዝብ ወዳለሁ። 86ቱን ብሔር ብሔረሰብ ለእኔ እኩል ነው። ማንን በማንነቴ ግልጽ ነው የምናገረው ማለት ነው። እና ያው ታርጋችንን ወደፊት እያደረግን ለትውልድ መጥፊያ እንዳንሆን እግዚአብሔር ይርዳን ነው የምለው። ቴዲዬ እንግዲህ።
ከልብ አመሰግናለሁ ቢኒ። ነገም ከነገ ወዲያም በሳምንት አንድ ጊዜ ነው የምገባው። መሀል ላይ ምናልባት ጊዜ አግኝቼ ካልሆነ በስተቀር እሁድ እሁድ እገባለሁ። ስለመጣ ከልብ አመሰግናለሁ። በሚመች ሰዓት እሁድ ስትመጣ ላክልኝ፣ እንደዚሁ እንወያያለን። እየተስተካከለ እየተስተካከለ እግዚአብሔር ይስጣቸው። እነሱም ይሰሙኛል። ብዙዎቹ ታላላቆቼ ናቸው። አንዳንዴም ስቆጣ፣ አንዳንዴም ስነግራቸው እየተስተካከለ እየተስተካከለ ይመጣል። በተቻለ መጠን ነገሮችን እያጠራን filter እያደረግን በእውቀት ብቻ የሚተነትኑ ሰዎች ወደ መድረኩ እንዲመጡ የሚስቶችም ኃላፊነት አለበት። አሁን አንዳንድ ፖለቲካ ጎበዝ የሆኑ ሰዎች kitchen ውስጥ ነው ለሚስቶቻቸው የሚተነትኑት እና ከ kitchen ወጥተህ እውቀት ካለ እዚህ ናና ተንትን፣ ወንዶች የሚውሉበት መዋል አለብን። Please ይህን ነገር ንገሩልኝ እና በተለይ ሚስቶች ንገሩልኝ፣ ያስፈልገናል የእናንተ እውቀት እና እናንተ ምኑ ወደ መድረኩ ኃላፊነትን እኔ ወስዳለሁ። አይሰደቡም፣ ባሎቻችሁ አይሰደቡም። እኔን ጠይቁ። ተከብረው እንደመጡ ተከብረው ይሄዳሉ እና እውቀት ካላችሁ ኑና እዚህ እንድተነትኑ ለማለት ያህል ነው። ቢንዬ ከልብ አመሰግናለሁ።
እኔም ከልብ ነው የማመሰግነው። አንተም ብቻ ሳይሆን ከዛ በፊት የነበሩ ወንድሞች ጠራ ትልልቅ ግብዓት ያገኘሁባቸው በእውነት ለመናገር መልካም ሰዎች እንደ ታደለ ነው አሁን ያየኋቸው። ሌሎቹንም ከልብ ነው የማመሰግነው። ትልቅ ነገር ተምረናል።
እሺ፣ thank you ቢንዬ፣ thank you። አናግራቸውና ክብራትና ክብራን አሁን እዚህ ጋር የመጨረሻው የሚሆነው በሁለት፣ አንደኛው የትጥቅ ትግል እንደ አማራጭ አድርጎ የሚንቀሳቀስን ኃይል የሚደግፍ ነው የፋኖ፣ አንደኛው ደግሞ የገዢው ፓርቲ ደጋፊ ነው። እንደምትደግፈው ፓርቲ ነው የምታወራው። ህዝብን ትለቃላችሁ፣ ያው ታውቃላችሁ፣ ለእናንተ አይነገራችሁም። የመጨረሻው ለእናንተ ነው የሚሆነው፣ በእናንተ ነው ማጠናቀቀው።
ቀድሞ የገባው ጅግሳ ስለሆነ ለጅግሳ 8 ደቂቃ።
ወጥቶ እኮ ነበር። ቀስቅሰን አስገብተን ይቅደመን እንዴ።
አይ ነበረ በሚለው በቴክኒክ ችግር ምክንያት ነው የወረደው በሚለው እሱን ከግምት እናስገባና እሺ 8 ደቂቃ አለህ ጅግሳ።
እንግዲህ ሀገር ቤት ያለው ኔትወርክ ግልጽ ነው። ምናልባት ወይ በደንብ አልሰሩት ወይ ጠበል አላስረጩት። ያም ግንዛቤ ውስጥ ይግባ። ቢቀድምም እኔ ችግር የለውም፣ ግን እድሉን ታገኘው ልቀጥልበት። አንደኛ አንዱ የወጣ ወንድማችን ምናልባት ስለሌለ ስም መጥራት ይቻል እንደሆን ምን አለ፣ የኔን የሰርግ ፎቶ አቀረበና የአበሻ ልብስ እየለበሰ በአበሻ ልብስ እያገባ የአበሻን ቀሚስ ይቃወማል አለ። እንግዲህ አንዳንድ ጊዜ የሀሳብን መነሻ ሳይዙ በ communication skill የተለያዩ ሳይንሶች አሉ። ምናልባት በእኔ ጭንቅላት ሊያስብ አስበውም ተሆነ I don't know። የአበሻንም ልብስ ለብሼ በዛ ልብስ ባገባ ይመሳሰል እንጂ የኦሮሞ cultural touch ያለበት ልብስ ነው የለበስኩት። ይመሳሰል እንጂ የአበሻንም ልብስ ሙሉ በሙሉ ልብስ ብለብስ የአበሻን ቀሚስ የኔን ከጥላቻ ነፃ መሆኔን ነው እንጂ የሚያመለክተው የኔን አንድ ብሔር ጥላቻ የሚያመለክት ነገር አይደለም። ምክንያቱም እሱ የኦሮሞን cultural ልብስ እንኳን ሊለብስ ይቅርና መልኩ ምን እንደሚመስል አያውቅም። ምን እንደሚመስል አያውቅም። ሌላው የጠቀስኩት እንጀራ ነው።
በነገር ላይ በታሪክ አጋጣሚ አንተ ከወጣበት ማህበረሰብ ነው የወጣውና እሱን ከግምት አስገባ።
ከማህበረሰብ መውጣቱ ብቻ አይደለም። ከዚህ በፊት define አደርጋለሁ በሰፊው ሳገኝ ኦሮሞማ ማለት ለእኔ ከኦሮሞ እናት አባት ኦሮሚያ መወለድ አፋን ኦሮሞ መናገር ምናምን አይደለም። ኦሮሞማ የአመለካከት የአስተሳሰብ ጉዳይ ነው እና ኦሮሞማን እኔ define የማደርገው ትውፊቱን፣ culture ኡን እዛ ውስጥ ማደጉ ምናምን አይደለም። Define የማደርገው ነገር አለ፣ ጊዜ እንዳይወስድ ያን አልነካም። ስለዚህ ከጥላቻ ነፃ መሆኔ ነው የሚያመለክተው። እኔ ስሜ አበባየው፣ ምናልባት በሱ ዙሪያ የሚቀመጡ ሰዎች ጌታቸው የኦሮሞ ስም አለ፣ በቀለ የኦሮሞ ስም አለ። ጠቅላላ እሱ ከውስጡ ወጥቻለሁ ብሎ የሚያስብ ወይ ደግሞ ማህበረሰብ ውስጥ ያ ስም አይወጣም። ጅጅግሳ የሚል ስም አታገኝም። ጫላ የሚል ስም አታገኝም። ገመቹ የሚል ስም አታገኝም። ተርፋሳ የሚል ስም አታገኝም። ለምንድን ነው የማታገኘው? At least ጥላቻ ባይኖራቸው እንኳን ስለማይቀበሉ፣ ስለማይዋጥላቸው። እኔ እንጀራ ቀርድዴ በላለው፣ ያ የኔን ጥላቻ እንደሌለኝ የሚያመለክት ነው። እሱ የኦሮሞን እነ ጨጨብሳ እነ ጮሮርሳን እንዳንጮቴን እንኳን ሊበላ ይቅርና ስሙን ራሱ አያውቀው። ስለዚህ ማን ነው ብሔርተኛ? ማን ነው ዘረኛ? እኔ ወይስ እሱ? እኔ ዋንጫ
አሁን የጠቀስካቸው አሁን ቆይ ቆይ፣ አሁን የጠቀስካቸው ነገሮች እንዴት ነው ፖለቲካ የሚሆኑት?
ፖለቲካ የሚሆኑት
ለምሳሌ ጮጮሳ፣ ጮጮብሳ፣ ጮሮብሳ፣ ጨጨብሳ እንደገና
አንደኛ አንጮቴ ጩኮ በለው ፖለቲካ የሚሆኑት እንዴት ሆነ ልንገርህ። አንድ ጊዜ ቅድም አቋረጥከኝ እንጂ በብልጽግናው ዘመን አንድ አራት ጊዜ ታስሬ ያለውና እስር ቤት ታስሬ ጨጨብሳ መጣልኝ፣ ጨጨብሳ መጣልኝ ወዳጄ፣ ኮልፌ ቀራኒዮ ፖሊስ መምሪያ እስር ቤት ጨጨብሳ ሲመጣልኝ ፖሊሶቹ አናስገባም፣ ከምን እንደተሰራ አናውቅም አሉ። ከምን እንደተሰራ አናውቅም አሉ። አንተ ምክንያቱም ያ ፖሊስ የት ሊቅ እንደሆነ ከየት ክልል እንደመጣ አውቀዋለሁ። እና በኋላ እኔም ለመብቴም ቢያልልም ከዛሬ ጀምሮ አልኳቸው የአበሻን ምግብ ወይ ደግሞ አታስገባም ከምን እንደተሰራ አናቅም ያሉትን ከዛ ማህበረሰብ ውስጥ የወጣውን እንጀራ የሚባለው ምግብ ስለማልበላ ከዛሬ ጀምሮ እንጀራ የሚባል ነገር እንዳይመጣ ከኦሮሞ cultural ምግብ ሂዱና ምግብ አምጡልኝ፣ ከዛሬ ጀምሮ አልቀምስም መውጣት አለው አልኩ። መፍትሄን አስከብሬ ከጮሮርሳ እና እንጮቴ እዛ ለ3 ቀን በላውና ያው የለመድኳት እንጀራ ስታምረኝ እንጀራ አምጡልኝ፣ መብቴን አስከብሬ ማለት ነው። ስለዚህ ያላቸው ጥላቻ በመንግስት structure ውስጥ እንኳን ይንጸባረቃል፣ ይንጸባረቃል፣ ይንጸባረቃል። ጥላቻቸው ማለት ነው ምን ያህል የከፋ እንደሆነ። So የአበሻ ቀሚስ ለብሳ
ጥላቻቸው የምትለው አሁን ይሄ በግለሰቦች መካከል እንደሆነ ታሳቢ ማድረገው አሁን አንተ
At least ሶስት ራስ ስለሚሆኑ ፖሊሶቹ እዛ አሉት፣ ሶስት ራስ ፖሊሶች ስለሚሆኑ።
እሺ።
ሌላው የአማራ ልሂቃን እኮ ብያለሁ። የአማራ ልሂቃን critically የከፋ ጥላቻ በእኔ ላይ ያላቸው ቢያንስ እንደ ቡድን አትጥራ ስላልኩ ያላቸው
በአንተ ላይ።
ቴዲ አትደጋግሞ በእናትህ አትገድበኝ። በእኔ ላይ ቢያንስ ያላቸው ቢያንስ የአማራ ልሂቃን ሌላው የብልጽግና ወንጌል ብሏል። 75% በአባቴ አማራ ነኝ ያለው ቢኒያም ሽታዬ፣ እኔ መጽሐፍ ቅዱስም ድሮም ያለበት የሃይማኖት ጎራ ውስጥ ሆኖ አሁንም ያለበት ሆኖ የሚያንጸባርቅ ሰውዬ አሁንማ ክርስቶስን መስበክ ትቶ ቤተ ክርስቲያንን መስበክ ጀምሯልና የብልጽግና ወይ ደግሞ የድንቁርና ወይ ደግሞ የምንኩስና የሚባል ወንጌል የለም። ወንጌል አንድ ነው። እሱም የምስራች ማለት ነው። የምስራቹ ደግሞ ሰዎች ሁሉ ክርስቶስን በማመን ይድናሉ ማለት ነው። እኛ የብልጽግና ወንጌል የሚባል ነገር አናውቅም። ከየትም አምጥቶ ከየትም እንደሚተነትን አናውቅም። እና የብልጽግና ወንጌል የሚባል ነገር የለም። አለ የሚል ከሆነ እንግዲህ እሱ መከራከሪያ ያምጣ። እኔ የማውቀው አንድ ወንጌል ነው። እሱም በክርስቶስ የተጀመረ፣ እሱም የሰው ልጅ ሁሉ የሚያድን። ሌላው ይሄ ፋኖ የሚባለው ትግል ዙሪያ ነው። እንግዲህ እንደ አጋጣሚ ወደኋላ የቀረው የዚህም ትግል ደጋፊ ነው። ይሄ የፋኖ ትግል የትም የማይደርስ ትግል ነው። ምናልባት እግዚአብሔር ጊዜ እድሜ የተሰጠንና ተቆየ የምንመለከት ነው። አንደኛ የፋኖ ትግል የማይሳካበት ምክንያት በኦሮሞ ሕዝብ ወይ ደግሞ በብሔር ብሔረሰብ አለመደገፉ ነው። በብሔር ብሔረሰብ አለመደገፉ። አንድ ስንዝር የአማራን ክልል ከተሞች ሊቆጣጠሩ ይችሉ ይሆናል። የአማራን ብልጽግና ሊያባሩ ይችሉ ይሆናል። አንድ ስንዝር የኦሮሚያን መሬት አልፎ የኦሮሚያን መሬት ረግጠው እንኳን 4 ኪሎ ቢገቡ 1 ሜትር ተረገጡ፣ ይኸው ከምላሴ ፀጉር ይነቀል። የኦሮሞ ሕዝብ ካልተባበሩ በስተቀር ወይ የኦሮሞ ፖለቲካ ፓርቲ ወይ በቄሮ ካልተደገፈ በቀር ፋኖ ትግል አንድ ስንዝርና 1 ሜትር የኦሮሚያን መሬት መርገጥ አይችሉም። ምክንያቱም 4 ኪሎ ያለው መንግስት፣ የትኛው መንግስት፣ take it ኃይለስላሴ፣ take it ደርግ፣ take it መለስ ዜናዊ፣ take it ወያኔ ማለት ነው። የኦሮሞ ህዝብ እምቢ ባለ ጊዜ ነው አብቅቶለት ሄደው። የአብይ መንግስት፣ የብልጽግና መንግስት 4 ኪሎ ያለው 4 ኪሎ አለው በቂ መከላከያ ስላለው፣ በቂ ደህንነት ስላለው አይደለም። የኦሮሞ ህዝብ እምቢ ስላላለ። የኦሮሞ ህዝብ እምቢ ባለና ኮብል ስቶን ባነሳ ቀን ወያኔ ሸሽታ መቀሌ ገብታለች። Period፣ አለቀ። ስለዚህ እነኚህ ሰዎች ብሔር ብሔረሰብ ሳይዙ፣ የኦሮሞን ህዝብ በፖለቲካ ቀልቡን ሳይገዙ መርገጥ አይችሉም። እንኳን ይሄ ብሔርተኝነት ለ27 ለ30 ዓመት የተረጨበት ይቅርና እንዴ አሁን እሱ ገፍቶ ቢመጣ ኢትዮጵያ እያለ የሚዋጋቸው መሰለህ አብይ አህመድ? የኦሮሞ ህዝብ ተበላ ይለዋል። እንደ ጎርፍ ይገለበጣል። ጎርፍ ደግሞ ሲገለበጥ ደረማምሶ የሚሄደው ታውቃለህ። So ይሄ መያዝ መቻል አለበት። ሌላው ከአማራ ብልጽግና ጋር አለመተባበሩ የፋኖ ትግል ግብ እንዳደረግ ያደርጋል። እና አብይ እኮ እነ ለማ መገርሳ እንቁላሉን ከውስጥ ሰብረነዋል ነው ያሉት። በኢህአዲግ ማህፀን ውስጥ ተወልደው ኢህአዲግን ገልብጦ ነው የወጡት። እነኚህ ሰዎች በእርግጥ ማዕከላዊ መንግስት ለመያዝ ቢያስቡ ኖሮ ቢያንስ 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 ተው ብሔር ብሔረሰብን ከአማራ ብልጽግና ጋር ተባብረው እርስ በርሳቸው ሳይጋደሉ ከነ ዶክተር አምባቸው ጀምሮ እስከ ግርማ የሺጥላ ልሂቃኖቻቸውን አፈር ድሜ ሳያስበሉ at least ቢተባበሩ ኖሮ ድንገት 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 ማዕከላዊ መንግስትን እየተቃወሙ እንደ ወያኔ ትግራይን ክልል እያስተዳደረች እንዳለችው ቢያንስ እንደው በትንሹ የአማራን ክልል ማስተዳደር ይችሉ ነበር። አለመተባበራቸው ይሄ ነው። ሁለተኛ ማን ነው እዚሁ ስር ብልጽግና ማን ነው የአማራ ብልጽግና ታንኩንም ባንኩንም እኮ ይዞ ምን ያህል ኃይል አፍሶ እርስ በርስ እየተከሳከሱ እንዳለ ታውቃለህ። So የትኛውንም መሳሪያ provision የውጭም እጅ እያጠረ ያለ ይመስለኛል። ዶላሩ አይገቡም። ሶስተኛ በአንድ እጃቸው መስቀል፣ አንተ በአንድ እጃቸው ጠመንጃ ይዘው፣ including ቢኒያም ሽታ ወንድማችን የወጣው እዚህ ስለሌለ ማለት ነው። በሌላ side ፓስተር ነኝ ይላል። አሁን ደግሞ ምን እንደሆነ አይታወቅም። የሃይማኖት ሰባኪ ነው። በሌላ እጁ ደግሞ ሰይፍ ፋኖ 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 ይላል። ማሊያ ቀይሮ አይቻልም። መስቀል አንጠልጥሎ ትርቅ አድርጎ የሙስሊሙን ፕሮቴስታንቱ ሳያሳትፍ ፋኖ ትግል አንድ እምነት ብቻ promote እያደረገ ማርያምን እያለ እየማለ እምነት የሌለው እኮ አለ፣ ዋቄፈቻ የሆነ እኮ አለ፣ ሙስሊም እኮ አለ። የተለያየ ብሔር ብሔረሰብ ውስጥ የተለያየ እምነት አለ። በአንድ እጅ መስቀል፣ በአንድ እጅ ጠመንጃ ለውጭ ጠላት ሊሆን ይችላል እንጂ ብሔር ብሔረሰብን ያዋቀረውን መንግስት ምናልባት አዋቅረናል የሚለው በከፊልም ቢሆን ንዶ መምጣት የሚቻል አይመስለኝም። ሌላው የዓለም ነባራዊ ሁኔታ ራሱ ዓለም ተደራደሩ እያለ፣ ተደራደሩ ተነጋገሩ እያለ አልነጋገርም አልታረቅም ማለት የዓለምን ነባራዊ ሁኔታ፣ ፖለቲካዊ ሁኔታ አለማወቅ ይመስለኛል። ለመጨረሻ ቴዲ፣ ለመጨረሻ 11 ኪሎ ሜትር፣ 11,000 ኪሎ ሜትር ርቆ ያለ ዲያስፖራ ነው የሚደግፈው። አንዱ እንግዲህ ይቅርታ፣ አንዱ ቅድም live ላይ ገባሁና ምን አለ፣ እባክህ የእኛን ዲያስፖራዎችን ምናምን አትስማ፣ እኛ ቢሉ ምኑ ምኑ መጥቶብን ጭንቅላታችን እየዞረ አንዳንድ ጊዜ የምንናገረውንም አናውቅም። ጎረቤት ለጎረቤት እንኳን መነጋገር አይችልም። We are busy እና የእኛን ፖለቲካ ብዙም consider አታርግ። የፋኖ ትግል ተንጠላጥሎ ያለው እንደ ወያኔዎቹ በ commitment አይደለም። አንተ ወያኔዎቹ ሲዋጉ ትላልቅ ዲፕሎማታቸው እንደ ስዩም መስፍን፣ እንደ አባይ ፀሐዬ፣ እንደ ጀነራል ጻድቃን፣ ጀነራል ጻድቃን እንኳን የሞተ አይመስለኝም። አልሸሹም እኮ። ጀነራል ጻድቃን እኮ multi millionaire ነው። አልሸሸም። ከህዝቡ ጋር ታገለ፣ ዋጋ ከፈለ። የትግራይ ህዝብ አይተህ እንደሆነ በወያኔ ትግል ስላመነ በበርበሬ በሞት ተዋግቶ እኮ መከላከያን እኮ ተጋፍጧል እኮ እንደ ቡድን። ፋኖ የትኛውን የአማራ ህዝብ ነው mobilize ያደረገው? የትኛው የአማራው ገበሬ፣ የትኛው የአማራ ወጣት፣ አሮጊት፣ ሽማግሌው እንደ ትግራዋይ በ commitment ከፋኖ መች ቆሙ? ያን commitment ያሳየው ወያኔ ህዝቡ mobilize ማድረግ የቻለው እንኳን እኮ ሸንፏል። Okay፣ ስለዚህ ይሄ ነው ትግሉ ከጫፍ የሚደርስ አይመስለኝም። እንግዲህ እግዚአብሔር ዕድሜ ይስጠኝ። Thank you ቴዲ፣ አመሰግናለሁ። አዲስ ገቢ ስለሆንኩ ያው በእናንተ ፋሽን ልክ መሄድ አልቻልኩም። አመሰግናለሁ። ማንኛውም
ከልብ አመሰግናለሁ። አይ በአንድ ጊዜ ተስማምተህ ከቤቱ ጋር እየሄድክ ነው። የብልጽግና ፓርቲ ደጋፊ ነው። ክብራትና ክብራን፣ ቀደም ሲል የሰማችሁት ንግግር እንደ አንድ የብልጽግና ፓርቲ ደጋፊ ነው የተናገረው። አናግራቸው። በመጨረሻ አንተ ምን ትላለህ? እስኪ 8 ደቂቃ።
ጤና ይስጥልን። ዩኒፎርም ቀይረናል። በጣም ይቅርታ ቴዲ፣ ያው እንደምታውቀው ነጫጭ እየለበስን ነው የምንገባ። እኔ አንዳንድ የኦሮሞ ፖለቲከኞችን እንደዚህ እንደ ወንድማችን የማደንቅላቸው ጥሩ ጥሩ quality አላቸው።
ይስተካከል፣ ይስተካከል።
ፖለቲከኞች ነው።
የብልጽግና ፓርቲ።
አዎ፣ እሱ የብልጽግና ነው። ይቅርታ አላወኩም ነበር። የብልጽግና ደጋፊዎችም ያው ከነሱ ቤት የሚመጡት የማደንቅላቸው አንድ quality ምን መሰለህ? አለቃቸው ከኢየሱስ ክርስቶስ በበለጠ መልኩ ነው የሚፈሩት የሚያከብሩት። አብይ አህመድ እንዳይመስልህ ወያኔ ነው። አሁን የወንድማችን እስር ቤት ውስጥ ወያኔ ሲቀጠቅጠው እንደነበረ ጨጨብሳና እንጀራ እንዲበላና እንዳይበላ በደንብ አድርጎ ሲቀጠቅጠው ሲገርፈው የነበረውን ወያኔ እያመለከው ነው። እዚህ ወያኔ እኮ ጀግና ነው፣ አይሸሽም፣ አይፈራም፣ አሁንም ቢገርፈኝ። እንዲሁም የሆነ ጊዜ ለአንደኛው ደግሞ ወንድማችን ወያኔ እግሬን ቆርጦት በእጄ እየሄድኩ አማራ እንታገላለሁ ሲል ሰምተናል። እና ይሄ ፍቅር ነው፣ ጥላቻ የለንም ይሉናል። ግን ጥላቻቸው የዚህን ያክል አጥንታቸው ነርቫቸው ድረስ ደማቸው ድረስ ተቀላቅሏል። ለምሳሌ ቅድም ቴዲ ምን አልከው? በአበሻ ልብስ ዙሪያ የተባለውን ነገር የተናገረው የራሱ ወንድም ነው። ግን አማራ ላይ ነው ጥላቻውን ሲናገር የነበረው for almost 7 minutes። እና አንዳንድ ጊዜ ያው ጥላቻ ሲያሰክራቸው እኮ ሰዎች በጣም እኮ ከባድ ነው። የአበሻ ቀሚስ ወይም የአበሻ ልብስ ለሰርግ ተጠቅመህ አበሻን ወይም አማራን ለምን ትጠላለህ ብሎ የነገረ ወንድምህ ነው፣ የራሱ ወንድምህ ነው ተብሎ ተነገረው። የሚጠላው ግን አማራ ነው። እና እኔ I don't know፣ ይሄ ሎሚ በውሃ ጠጥቶ እንደዚህ አይነት ስካር በጣም ከባድ ነው። እያስተዋል ወንድማችን ያለውን ነገር ስማ። የነገረ የገዛ ወንድም ነው። የአበሻን የአማራን ልብስ እየተጠቀምህ ለሰርግህ አማራን ወይም አበሻን ለምን ትጠላለህ ብሎ የመከረ የገዛ ወንድምህ ነው። ንግግር ግን አጠቃላይ አማራ ላይ ጥላቻ ብቻ ነበር ስታወርድ ስታዘንብ የነበረው። የሚያዳምጥ ሰው ያለ አይመስልም። ጊዜያዊ ወረርሽኝ ነው፣ ይድናል። ሌላ ድፍረታቸው ደግሞ የብልጽግና ካድሬዎች እዛ ፓርላማ ምክር ቤቱ ላይ ተኝተው እንደሚከፈላቸው እዚህም ተኝቶ ሊከፈለው የሚፈልግ ካድሬ ያለ መጡ። እኛ ቀስቅሰ ነው የሚናገር ማለት ነው። እዛም ፓርላማው ላይ በነገራችን ላይ በጣም የሚተኙ ከሆኑ ጥያቄ አያነሱም፣ መንግስትን አደጋ ላይ አይጥሉም ተብሎ ስለሚታሰብ ነው መሰለኝ ተጨማሪ ክፍያ ደሞዛቸው ላይ ያለ ሁል ነው የሚመስለው። ለዛ ነው በደንብ አድርገው የሚተኙ እና ያ ባህሪያቸው እዚህ ቲክቶክ ላይ ድረስ ተከትሏቸው መጥቶ እዚህም ሊተኙና ሊከፈላቸው ምልክቶችን አሳይተዋል። የሚገርም ባህሪ ነው። ሌላ ወደ ቤት አጀንዳ አልገባውም ቴዲ። ከአማራ ቤት ሶስት ነገሮችን መብላት ይፈልጋሉ የብልጽግና ካድሬዎች ወይም ደግሞ ጸረ አማራ ኃይሎች። ሶስቱ ሊበሏቸው የሚፈልጓቸው፣ ሊያጠፏቸው የሚፈልጓቸው አንድ ልሂቅ ነው፣ ሁለተኛ ጀግና፣ ሶስተኛ ባለሀብት። እነዚህ ሶስቱን የአማራ የህብረተሰብ ክፍሎች ሁልጊዜ ሊያጠፏቸው ነው የሚንቀሳቀሱ የአማራ ጠላቶች፣ በተለይ ደግሞ እዚህ የብልጽግና ካድሬ የተሰበሰበው በሙሉ ጉግማንጉጉ ማለት ነው። ልሂቃኑን ካጠፋህ፣ ጀግናውን ካጠፋህ፣ ባለሀብቱን ካጠፋህ ለአንተ እንደ ባሪያ የሚያገለግል፣ እንደ በቅሎ የሚጫን፣ እንደሚሰግር፣ እንደ አህያ የሚጫን፣ እንደ ፈረስ የሚጋለብ፣ ምንም ሊቀናቀን ሊጠይቅ ሊፎካከር የማይችል የህብረተሰብ ክፍል ፈጥረህ ስትቀጠቅጥ ስትገዛ ልትኖር ነው የፈለግከው። ይሄ ደግሞ አይሆንም። በነገራችን ላይ ከልሂቃን ጋር የሚጣሉ ወይም የሚጋጩ ሰዎች፣ ቴዲ ያው ይቅርታ ይችን ቃል ልጠቀም ነው፣ ልሂቃን ጋር የሚጋጭ መሀይም ነው። ምክንያቱም ልሂቅ ከ30 እስከ 40 ዓመት ወይም ከ25 እስከ 30 ዓመት ጊዜ ተወስዶ ሀብት ንብረት invest ተደርጎ የሚፈራ የህብረተሰብ ክፍል ነው። የሚፈራ ስል የሚያስፈራራ ማለት አይደለም። አማርኛውን ይገባሃል። የሚፈራ like produce የሚደረግ የህብረተሰብ ክፍል ነው። ከዚህ ጋር የማትግባባ ከሆነ መሀይም ጋር ነው የምትግባባ ማለት ነው። አንተም መሀይም መሆን አለብህ። ልሂቅ ከልሂቅ ጋር አይጋጭም። ልሂቅ ከልሂቅ ጋር ይመካከራል፣ ይፎካከራል። የተሻሉ ሀሳቦችን በሳይንስ፣ በቴክኖሎጂ፣ በ politics፣ በ management፣ በ economics፣ በህግ በመሳሰሉት የሰው ልጅ ዘርፎች፣ የሰው ልጅ የሙያ ዘርፎች ላይ ለችግሮች መፍትሄ የሚያፈልቅ የህብረተሰብ ክፍል ነው ልሂቅ ማለት። መሀይም ስትሆን ግን ይህን ልቅ ማጥፋት አለብኝ ብለህ ነው የምትንቀሳቀስ። ጥላቻ ሲያውርህ that's how you think። ይሄን ማወቅ አለብህ። ጤነኛ ሰው ከልሂቃን ጋር አይጋጭም። ከልሂቃን ጋር ተቀምጦ ይመራመራል። እኔ የአማራ ልጅ ነኝ። የኦሮሞ ልሂቃንን አይኔን ጨፍኛ አልጠላቸውም። ልሂቅ ከሆኑ ማለት ትክክለኛ ልሂቅ የሚባሉ ከሆኑ አብሬ ቁጭ ብዬ ጠቃሚ ጠቃሚ ሀሳቦችን እንዴት እናፍልቅ፣ እንዴት አይነት research እንስራ፣ አገሪቱ የገባችበትን አዘቅት እንዴት አድርገን መንጥቀን እናውጣ ከዛ ውስጥ ነው እንጂ የምል ከኦሮሞ ልሂቅ ጋራ ችግር አለብኝ፣ ከትግራይ ልሂቅ ጋራ ችግር አለብኝ ብዬ የምናገር ከሆነ መጀመሪያ እኔ ደንቆሮ መሆኔን ማመን መቀበል መቻል አለብኝ። ይሄ መታወቅ አለበት። ሌላ ቴዲ ቤት ውስጥ የያዝካቸው ዛሬ አንድ ስድስት አጀንዳዎች ነው ቅድም ሳዳምጥ የነበር የዲያስፖራ የሀገር ውስጥ ሀብት
ማሳሰቢያ አለኝ ቴዲ።
እሺ፣ አካሄዳለ ምንድን ነው?
ምን አልከኝ?
Pause ሆኗል።
ችግር እኮ ነው የነሱ ነገር።
No, no, no፣ አናግራቸው መሀል መሀል ላይ የምጥለው ነገር። እሺ፣ ማሳሰቢያ ምንድን ነው? እሺ።
ማሳሰቢያ ልናገር። እንግዲህ አንተ ቤቱን የምትመራበት ዲስፕሊን አለ። ቤቱን የምትመራበት ዲስፕሊን ምንድን ነው? በግላችሁ ተናገሩ እንጂ የትኛውን ማህበረሰብ አትንኩ እያልክ ነው እየተናገርክ ያለው።
ትክክል።
ለአማራ ያለውን ጥላቻ ነው አንተ ሄደህ ለአማራ ያለውን ጥላቻ ነው ሙሉ በሙሉ ያንጸባረቀው የሚል ነገር ሲናገር ጥላቻ ሳንጸባርቅ ቤቱ አሎ እንዳደረገኝና አንተም አፌ ሳሸብብ ዝም እንዳልከኝ ነው። እና ይሄን መታረም መቻል አለበት። አንተ መታሳልፈኝም እንደዛ ብናገር።
አንተን ነው ለአማራ ህዝብ ጥላቻ አለ። ቆይ ቆይ።
አለኛው እንደዛ ለአማራ ህዝብ ያለውን ጥላቻ ነው ጠቅላላ የተናገረው የሚል ነገር አለ። አንተ ሄደህ
ታዲያ ምን እንበል?
አንተ
ቴዲ ማሳልፈኝም እንደዛ ብናገር ቴዲም ይይዘኛል።
ነገረ ግን አላቆምኩም ነው እኮ እኔም ያልኩት። ቴዲ ነው እኮ የነገረ።
ባላቆም ያስወጣኛል።
እንደዛ ያለ አለ። ግን አንተ
አከበርክ እኮ አለኝ። ቴዲ ምን አለኝ? ገና በመጀመሪያው ቀን የቤትን ዲስፕሊን አከበርክ አለኝ።
አይደለም፣ አይደለም፣ no,
ባለው መናገር ለአማራ ህዝብ ጥላቻ ከሆነ okay፣ ቴዲ ማሳልፈኝም ነበር።
No፣ እንደዛ አይደለም።
ቆይ፣ አንተ እሱን በግለሰብ ደረጃ ለኦሮሞ ህዝብ ጥላቻ አለብህ የማለት መብት የተጠበቀ ነው። በጣም ማልወደው ቃል ነው ይሄ፣ ለማሸማቀቅ ፖለቲከኞች የሚጠቀሙት ቃል ነው። ለእኛ ለወጣንበት ማህበረሰብ ጥላቻ አለብህ የማለት መብት የተጠበቀ ነው። ህዝብን ግን እንደ ህዝብ ይሄ ጠይ አድርገህ ማቅረብ ግን ትክክል አይደለም። ሁለቱ የተለያዩ ነገሮች
ጠራ እኮ፣ ስም ጠራ። ለአማራ ህዝብ ያለን ጥላቻ ነው ያንጸባረቅከው ብሎ ስም ጠራ። የአማራን ህዝብ ስም ጠራ።
አንተን በግለሰብ ደረጃ ነው ያናገረህ። አንተ በግለሰብ ደረጃ አንተ ለአማራ ህዝብ ጥላቻ አለብህ የማለት መብቱ የተጠበቀ ነው። አንተም በሚቀጥለው አንተ ትለዋለህ። ችግር የሚሆነው የአማራ ህዝብ ካለ ነው። ችግር የሚሆነው የኦሮሞ ህዝብ ካለ ነው። አንተ አናግራቸው አንተ ለኦሮሞ ህዝብ ጥላቻ አለ ባትሉት ይመረጣል። በጣም እንትን ነው ግን እሺ።
እሺ፣ thank you, thank you። ገባኝ።
አዎ በቃ አሁን ልቀጥል። ዞሮ ዞሮ ምክርም እኮ ተሰጥቶት ነበር። እኔ ምክር አለመስማቱንም ጭምር ነው። ምክር አለመስማት ደግሞ ከጥላቻ መናወዝ ጋር ይያያዛል ነው። ጥላቻ ካናወዘህ፣ ጥላቻ ጭንቅላትን ከመዘበረው ምክር አትሰማም። የምትለውንም ነገር እኛንን ተርጉመን የምንነግር ነው። ይህንን
አታቱ ይቅርና ሀሳቡ ላይ
ወደ ሀሳብ ወደ ቤት አጀንዳ አንድ ስድስት አጀንዳዎች፣ አንደኛው የዲያስፖራ የሀገር ውስጥ የሀብትን ጉዳይ የሚመለከት፣ ኦሮሚያ ውስጥ ያለ ድርቅና የኦነግ ትግል፣ የሀገር ውስጥ ድሎትና ችግር እያነበብኩ ነበረ አጀንዳዎችን፣ የትግራይ የኑሮ ውድነት፣ የፋኖ ትግል እና የመንግስት ባለስልጣኖች የሀብት ምዝበራን የሚመለከት ነበሩ። አጠቃላይ ቤት ውስጥ የተደረጉት እነዚህ እስካሁን የተናገርኩት by the way reaction ነው፣ reaction to people talking about whatever they are talking። አሁን ወደ ቤት አጀንዳ ልመለስ። የዲያስፖራ የሀገር ውስጥ ባለሀብት በደረሰኝ ካልተረጋገጠ ሀብት ይዘረፋል የሚለው ነገር ምንድን ነው የሚታየኝ እንደ አንድ ፖለቲከኛ ሳስበው፣ እዛ ሀገር ቤት ያለህን ሀብት keep ለማድረግ ከፈለግ ከኛ ጋር ተስማማ ነው። ከኛ ጋር መንግስት ነው እንደዚህ የሚለው። ይህንንም ሀሳብ እንግዲህ መንግስት ነው ያመጣው። ከኛ ጋር የማትስማማ ከሆነ receipt አመጣህ አላመጣህ ሀብት ንብረትህ ይዘረፋል ነው። ይሄ ወደየት ይዞን ይሄዳል መሰለህ ቴዲ? Politically interpretation ኑ በዚህ በዲያስፖራው ዓለም ያለ ሰው ሀብት ንብረቴን ላለማጣት ብሎ ሳይወድ በግዱ የመንግስት ደጋፊ እንዲሆን ለማድረግ ነው ስሌቱ። That's the calculation right there። መንግስት ምናልባት አንዳንዴ ላስበውም ላያስበውም ይችላል፣ ግን over time that's what's gonna happen። ስለዚህ ያለው አማራጭ አሁን ሁለት አይነት ነገር ነው የሚፈጠረው። አንደኛ ምንም ሀብት ያላፈሩ ሰዎች፣ በላባቸው ጥረው ግረው ሀብታም ያልሆኑ ሰዎች፣ ሀገር ቤት invest ያላደረጉ ሰዎች በዲያስፖራ ያሉት የመንግስት ደጋፊ ከሆኑ ሀብት በላባቸው ጥረው ግረው ያፈሩ ሰዎች ይነጠቁና ምንም ሀብት ለሌላቸው ዲያስፖራዎች ሊሰጥም ወደዛም ይሄዳል። እንደዚህ አይነት ትርጉም ነው የምንሰጠው። ግን ይሄ ጥያቄ ከተነሳ ወይም ይሄ እንደ አጀንዳ ከመጣ የመንግስት ባለሀብቶች ምንድን ነው ይሄ የመንግስት ባለስልጣኖች የሚያሸሹት የውጭ ሀገር ገንዘብ ለምንድን ነው calculate የማይደረግ ነው? ኦዲትስ ተደርጎ ያውቃል ወይ ነው? ሲጀመር ኦዲተሮች እነማን ናቸው ነው? የዚህ እንኳን ኦዲተሩ ቴዲ አንዳንድ ጊዜ ካየው እኮ ፍርድ ቤቱ ራሱ እኮ ነፃ አይደለም ኢትዮጵያ ውስጥ። ፍርድ ቤቱ ራሱ እኮ መንግስት እንዲህ አድርግ ሲለው ያደርጋል፣ እንዲህ አታድርግ ስለው አያደርግም። እና ኦዲተሮች ራሱ ይህን ያክል ሚሊዮን ብር ጠፍቷል፣ በዚህ ገብቷል፣ በዚህ ወጥቷል፣ ኦዲት ካደረግን በኋላ ምናምን ብለው የሚነግሩን የ auditing process መኖሩ ጥሩ ነው። ችግሩ ግን ኦዲተሮች ገለልተኛ ናቸው ወይ ነው። Are they neutral? Are they like doing it freely? እኛ auditing በውጭ ሀገር ሁሉ ሲሰራ እናውቃለን። እንደው በትናንሽ store ውስጥ ባሉ ነገሮች ላይ ሁሉ ኦዲት እንዴት እንደሚሰራ process ኡ፣ ምን አይነት ኦዲተሮች ናቸው፣ ምንድን ነው neutral የሚያደርጋቸው የሚለው ጥያቄ ብዙ ብዙ ነገር መታየት አለበት እንጂ ኦዲተሮች የሆነ ቁጥር ስለነገሩ ማመንም የለብንም እኮ። Really እነዚህ ሰዎች በነፃነት ነው ወይ ኦዲቱን የሰሩት ብለን መጠየቅም አለብን፣ መብታችን ስለሆነ። ያው የካድሬ ከሆኑ መጠየቅ አትችልም ነው የሚል የታወቀ ነው። ግን ዞሮ ዞሮ እኔ እንዲያውም በጣም ኦዲት መደረግ ያለበት፣ በጣም በከፍተኛ ጥንቃቄ international ኦዲተሮች ማጥናት ያለባቸው ከሀገራችን እየሸሸ የሚወጣውን ገንዘብ ነው። ምክንያቱም ቴዲ የኔና ያንተ አያት ቅድመ ምንድነው ይሄ ልጅ የልጅ ልጆች ወይም ዘመድ አዝማዳችን ከፍሎ የማይጨርሱት ዕዳ ውስጥ ገብታለች ሀገሪቱ በብድር እየተወሰደ። ያ በብድር እየገባ ያለ ገንዘብ እንግዲህ ሁለት ቦታዎች ነው invest እየተደረገ ያለ። አንደኛ የጦር መሳሪያ እየተገዛ ህዝባችን እየተጨፈጨፈበት ነው። Okay፣ 2 ደቂቃ። ህዝባችን እየተጨፈጨፈበት ነው። ሁለተኛ ደግሞ እነዚህ ጉምቱ የመንግስት ባለስልጣናት እያሸሹ የ foreign bank account እየከፈቱ property እየገዙ ቤት እየገዙ ሸሽቷል ይሄ ገንዘብ። ስለዚህ በ auditing ይልቁንስ ከፍተኛ ጥንቃቄ ቢሰጠው አገሪቱ ላይ ከፍተኛ ለውጥ ያመጣል ብዬ የማምነው፣ እንዲያውም ከብድሩ ራሱ የተወሰነ መከፈል ይችላል ብዬ የማምንበት በውጭ ሀገር ያለ የባለስልጣን የምዝበራ ገንዘብ ነው። ዶላር ነው ደግሞ ወደ ውጭ የሚወጣው፣ ብር አይደለም። አገር ቤት ከውጭ የሚገባ remittance ወይም የዶላር entry ነው። እዛ ጋር እንግዲህ በመንግስት ፈቃድም ለመንግስትም ቤት የሚገዛን property ላይ invest ይደረግ አገር ቤት የዲያስፖራ ሀብት። የመንግስት ባለስልጣን እኮ በእኔና በአንተ ስም በኢትዮጵያ በሀገሪቱ ስም ብድር እየተበደሩ የሚያስገቡትን ገንዘብ ነው መልሰው የሚያሸሹት። ለምን ኢትዮጵያ ውስጥ ነዳጅ አይሸጥም፣ መኪና አይሸጥም። በብድር የገባውን ነው ሰርቀው ወደ ውጭ የሚያሸሹት። ስለዚህ የውጭ ሀገር ኢንቨስትመንት ነው ኦዲት መደረግ ያለበት ብዬ የራሴን እይታ ነው ማስቀመጥ ፈልገው። ሌላ የትግራይ፣ okay፣ የትግራይ የኑሮ ውድነትን በሚመለከት እዚህ ጋር ተናገ እኛ የትግራይን የኑሮ ውድነት መቅረፍ የሚቻለው እዚህ ቤት ውስጥ እንደ አንድ የአማራ ላይ ስናገር እኔ ህወሓት ያሸሸውን ገንዘብ የትግራይ ህዝብ ለምን አይጠይቅም ነው። ህወሓት እኮ ስልጣን ላይ ያለ ልክ ዛሬ አሁን በ auditing ይሄን ያክል ገንዘብ ተሰርቋል እየተባለ እንደሚወራው ህወሓት 27 ዓመት ስልጣን ላይ ያለ ይህን ወንድማችንን ጨምሮ ከመግረፍ በተጨማሪ የሀገሪቱን ብር ዶላር እያወጣ እያሸሸ አስቀምጧል የሆነ ሀገር። ስለዚህ የትግራይ ህዝብ ለምንድን ነው እነዚህን ትልልቅ ጉምቱ ጉምቱ የህወሓት ባለስልጣኖች የማይጠይቅ ነው? የኑሮ ውድነት አለብኝ ካለ ቢጠይቅ ያገኛሉ። ከዛ ውጭ
ፓርቲዎቹ ራሳቸው በሀብት ይገባኛል ሽኩቻ ውስጥ ገብተዋል። ሰምታችኋል። እሱ
ምን አልክ?
ፓርቲዎቹ ራሳቸው አመራሮቹ የ TPLF ሰዎች በሀብት ይገባኛል ሽኩቻ ውስጥ ገብተዋል። እንኳን ለህዝቡ
ጭራሽ ጭራሽ ቀሪ ሂሳብም አለን ሊሉ ይችላሉ። የውል ተዘርፎ ማለት ነው። ይሄን ወንድማችን እንደዛ አድርገው ገርፎ እና መጨረሻ 30 ሰከንድ፣ 30 ሰከንድ።
የፋኖ ትግልንም እዚህ ጋር ተነስቷል። የፋኖ ትግል ይቀጥላል። መቼ ነው የሚያቆመው? ስናሸንፍ። ከዛ በኋላ የሚሆነውን ቁጭ ብለን የምንወያይበት ጉዳይ ነው። እናመሰግናለን።
ወንድማችን የአማራ ፋኖ ደጋፊ ነው። እዚህ ጋር ያለው ደግሞ ወንድማችን የብልጽግና ፓርቲ ደጋፊ ነው። ስለነበረን ቆይታ ከልብ ነው የማመሰግነው። እኔ በጣም ስለደከመኝ ማጠቃለያ ላድርግና ወንድም አለም እየተናገርክ ከሆነ mute ነህ። Mute ነህ፣ mute ነህ።
ሙሉ በሙሉ እኮ የብልጽግና ደጋፊ ያረከኝ። ከብልጽግና ምን የምነቅፈው ነገር አለ? ግን ሶስተኛ መንገድ የሚባል ነገር የለም። በግድ የሆነ ፓርቲ ውስጥ መጨመር ያስፈልግም?
ምን የትን መድብ እኔ መድበኛል።
እንደ አንድ ኦሮሞ first፣ እንደ አንድ ኦሮሞ first የኦሮሞ ብሔርተኛ መድበኝ። ያ ቢሆን ይመቸኛል። I am not ብልጽግና።
እኔ ለምሳሌ እንደ ኦሮሞ ነው የምመጣው ካልክ እንደ ኦሮሞ መጥተህ ምንድን ነው የምታወራው? ኦሮሞ የተለያየ ፖለቲካ አለው፣ ስልጡን ህዝብ ነው። ኦፌኮ አለ፣ በትጥቅ ትግል ኦነግ አለ፣ ከገዢው ፓርቲ የኦሮሞ ብልጽግና አለ። እንዴት ላድርግ?
የራሱ አስተሳሰብ እንዳለው እንደ አንድ ኦሮሞ first ግለሰብ።
ኦሮሞ ነኝ ብለህ ግን ልትመጣ አትችልም። ወይም አማራ ነኝ፣ ትግራይ ነኝ ብለህ ልትመጣ አትችልም። ጎራ ውስጥ መግባት አለብህ የሆነ ፖለቲካ ፓርቲ ውስጥ።
የግድ ፖለቲካ ፓርቲ ውስጥ ለብቻው ቆሞ ሶስተኛ መንገድ የሚከተል ሰው አያስፈልግም።
እንደ ግለሰብ መምጣት ትችላለህ። ለምሳሌ እንደ neutral ነኝ ማለት ትችላለህ። ይሄ ህዝብ ግን ከሁለት ከሶስት አረፍተ ነገር በኋላ ይለያል።
በ neutral ብትይዘኝ ጥሩ ነው፣ ይሻለኛል።
እንይዛለን፣ እንይዛለን። ምን ችግር አለ? እኛ ከፈለክ በማህበርም እንይዛለን፣ ችግር የለውም።
አሁን እንደዛ ብትይዘኝ ጥሩ ነው።
እሺ፣ ስለመጣችሁ
ሌላ ወንድማችን እኔ በወያኔ ዘመን አልተገረፍኩም አልታሰርኩም፣ ወያኔ እንደገረፈችው አይበል። በደንብ አይሰሙም እኮ፣ ግማሽ ስለሚሰሙ ነውና እኔ በብልጽግና ዘመን አራት ጊዜ ታስሬያለሁ ነው ያልኩት። ያልተናገርኩትም ለምን ግማሽ ትሰማላችሁ?
ብልጽግናም ገርፏል።
አልተገረፍም።
ወያኔ ገረፈኝ አሰረኝ አላልኩም፣ ብልጽግናም ገረፈኝ አላልኩም። ታስሬያለሁ ነው ያልኩት። መታሰርና መገረፍ አንድ ነው።
አይ፣ by default ሰዎች ሲታሰሩ አጉል አጉል ነገር ስለሚደርስባቸው ያን ታሳቢ አድርጎ ነው። አይ ይሄን
እንደ መስማት የሚፈልገውን ብቻ ነው የሚሰማው። ለዛ ነው፣ አውቀው ነው።
Okay፣ እኛ ሰምተናል። በጣም ነው ማከብራችሁ፣ በጣም ነው የምወዳችሁ። በሚቀጥለው ሳምንት እንገናኛለን። አናግራቸው late ነው የመጣኸው። ጅግሳ፣ አንተንም ላመስግን፣ አናግራቸውንም ላመስግን። ጤና ይስጥልኝ።
ይመቻችሁ። ከታሰራችሁ ከመገረፍ ያድናችሁ። ጸሎቴ ነው።
አናግራቸው ሰው ያሳብዳል እኮ። እሺ፣ ምንድን ነው comment አይታየኝም። Comment ይታያችኋል? እንደዚህ ላድርገው መሰለኝ። Subscribe ያላደረጋችሁ subscribe ብታደርጉ ደስ ይለኛል። ብዙዎቻችሁ subscribe አላደረጋችሁም። ስምንት ሰዎች ናቸው። ሀብት ሸዋ፣ ሀና ስትሮንግ፣ ዶቃ፣ ፍሬሽካ፣ ፍቅር፣ ሀና ኤርትሪዮ፣ ፊፊቾ፣ ስምንት ሰው ብቻ ነው subscribe ያደረገው። ይገርማል፣ ይገርማል። የሚገርም ነው። የምገርም የምደንቅ ታሪክ እኮ ነው። የምገርም የምደንቅ ታሪክ ነው። Subscribe ያላደረጋችሁ ሰዎች subscribe ብታደርጉ ደስ ይለናል። አንዳንዶቻችሁ ይህን ሳታደርጉ ቴዲ ሳምንት ሁለት ጊዜና ምናምን ትላላችሁ። Subscribe ብታደርጉ በጌታ ፍቅር አሳስባለሁ። ስምንት ሰዎች ብቻ ናቸው ያሉት። ይሄ ቁጥር መጨመር አለበት የሚል እምነት አለኝ። ቲክቶክ ላይ በብዛት የምቆይበት ጊዜ የተስተካከለ ይመጣል። ወደ ሌላ platform በሙሉ ጊዜ ሄዳለሁ። እዚህ ቲክቶክ ላይ ማውቃቸውን እሳት እሳት የላሱ ፖለቲከኞችን አመጣለሁ። ከስቱዲዮ አወያያችኋለሁ። በዚህ ይታያችኋል። በዚህ አወያያችኋለሁ። እነዚህን ፖለቲከኞች አሉ የምትሏቸውን ፖለቲከኞች አምጡልኝ። ቲክቶክ ላይ ለማህበራዊ ጉዳይ፣ ለወሬ፣ ለጨዋታ ምናምን ብቻ ነው የምመጣው። ፖለቲካ እንዳሁኑ አሁን ባለበት አጋጣሚ ገብታችሁ ብትጠቀሙና ብትነትኑ ይሻላል። ስለነበረን ነገር ሁሉ አዲ thank you። Subscribe ያላደረጋችሁ subscribe አድርጉ። እኔን መውደድህን እኔን መውደድሽን የምንለየው በዛ ነው። እንዴት ስምንት ሰው ብቻ? ልክ ነው አይደል? ልክ ነው። እንደዛ ይመስለኛል። እና እንዴት ነው? ሁሉ ሰላም ነው? እንዴት አያችሁት የዛሬውን ውይይት? አብርሃም በዳዳ thank you፣ ስትሮንግ thank you፣ ለልቡ ጀማል thank you ጀማል፣ አብራችሁኝ ስለነበራችሁ፣ tap tap፣ copy link፣ share ስላደረጋችሁ ሁሉ፣ አንድ አፍታ revise አድርግና እንሰነባበታለን። ዶቃ thank you ዶቃ አንደኛዋ። መሐመድ thank you መሐመድ ተካ subscribe ስላደረግ ከልብ ነው የማመሰግነው። Subscribe ላላደረጉ እነዚሁ ንገሩልኝ። ቴሌግራም ላይ ቴዲ ሐዋሳ የቴሌግራም ቻናሌ ነው። እዛ ላይ ዜናዎችን የምጽፍበት ዋናው live መገባበትን ሰዓት ማሳወቅበት ነው። ዶቃ ከልብ አመሰግናለሁ። ኦ መስፍን ፈይሳ ሮቢ የጠፋ ዛሬ መስፍን ፈይሳ ሮቢ ዶቃ ከልብ ነው የማመሰግነው። Thank you, thank you ዶቃ። እሺ ዶቃ ደስ የሚል ስም ነው አይደል? ዶቃ ይሄ ጨሌ ማለት ነው። ጨሌ ማለት ነው። ዮናታን ዛሬ ፒፒዎች የተወቀጡበት ቀን ነው ይላል። I don't know እንግዲህ ፍርዱ ለእናንተ ነው። የሚዬ ምኒልክ የጣይቱ ዘር thank you I did ብሎኛል። ከልብ አመሰግናለሁ። Subscribe ላደረጋቸው ጀማል ሀና subscribe ያደረገች ታማኝ ደጋፊ ናት። ሸገር አዲስ እሺ ዶቃ ከልብ ነው የማመሰግነው። እንዴት አያችሁት? ሁሉ ሰላም ነው? የማንን እውነት ታዘባችሁ? የገዢው ፓርቲ፣ የፋኖ፣ የኦነግ፣ የማንን ሰማችሁ? የማንን እውነት እያገኛችሁ እንደሆነ ተስፋ አደርጋለሁ። ፍሬ thank you። እንጀራና ሽሮ በርበሬ ከፖለቲካችን ካልወጣ አስቸጋሪ ነው። ሽሮ በርበሬ ከፖለቲካ መውጣት አለበት። አስቸጋሪ ነው እንግዲህ ከአሁኑ መስመር ካልተበጀተ አስቸጋሪ ነው የሚሆነው። እነ ሽሮ እነ ጨው እነ በርበሬ ከገቡበት ቁጭ ብለን ወጥ መስራታችን ነው። ክብራትና ክብራን። እሺ I don't know አዲ thank you አዲ ሰለሞን። I don't know። እኔ አሁን አንድ ሰው እኔ ጮቅጮቋ ጮኖራ ምግብ አልበላም ካለ በቃ ይሄ የግል ነው፣ የ appetite ጉዳይ ነው። እኛ ከሀገራችን ወጥተን የሌላ ሀገር ዜጎችን ምግብ እንበላለን። ለምሳሌ እዚህ እኔ ባለሁበት ሀገር የግሪክ ምግብ አለ፣ የጣሊያን ምግብ አለ፣ ሸዋርማ የሚባል አለ፣ ፒዛ መርጠህ ትበላለህ። Appetite የከፈተልህን። የሀገር ውስጥ ምግብ ሲሆን እንዴት በአንዳንድ በግለሰቦች ደረጃ ነው ያልኩት፣ እንዴት በልተህ digest ተደርጎ ለሰውነት ጤናና እድገት ሰጥቶ ወዛም አድርጎ እንዴት ፖለቲካ ሊሆን እንደሚችል በግድን የበላሁት በሚል እንግዲህ I don't know። እኛ ሀገር ፖለቲካ እንግዲህ እንደዚህ ነው እየሆነ ያለው። ይህ መስተካከል አለበት። I think የሀገሪቱን ፓርላማ እኔ መያዝ አለብኝ። የሀገሪቱን ፓርላማ አይመስላችሁም? የህዝብ ተወካዮች ምክር ቤት ገብቼ መንግስት በራስ መተማመን ካለው ክቡር አቶ ታገሰ ጫፎ ቦታ ላይ እኔ ነኝ መግባት ያለብኝ። ምክንያቱም እኔ ተቀምጬ እዛ ያሉ ሰዎች ነፃና ገለልተኛ በሆነ ምርጫ ይመጣሉ። ሁሉም እኩል በሆነ መንገድ ሜዳውን ፈረሱም ይኸው በቃ እንደዛ ነው መሆን ያለበት እንጂ አንድ አይነት ድምፅማ እየሰማን እኮ አረጀን እኮ። አንድ ቀን እውነት ሳንሰማ ይሄ ትውልድ አንድ ቀን እውነት ሳይሰማ እኛ እኮ አሁን የእኛ ትውልድ አንድ ቀን እውነት ሳንሰማ ነው በቃ። እሺ okay። ገዢው ፓርቲ መድረክ ላይ ወጥቶ የሚናገረው ነገር እየከበደው መጥቷል። ስለ እውነት ለመናገር በጣም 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 የረቀቀ ፖለቲከኛ ካልሆነ በስተቀር የገዢው ፓርቲ ሰዎች ትንሽ ሊያስቸግራቸው ይችላል። ምናልባት ይሄ ማደነጋገር፣ ማወናበድ ምናምን የሚባሉ ቴክኒኮችን የሚያውቅ ሰው ካልሆነ በስተቀር እጅግ አስቸጋሪ ነው፣ አስቸጋሪ ነው። I think ብልጽግናን ደግፎ መከራከር ሊከብድ ይችላል። ምክንያቱም ባላንጣዎቻቸው በጣም ከባዶች ናቸው። የብልጽግና ተወካይ እኔ ብቻ ነኝ ይላል መስፍን ፈይሳ ሮቢ። እሺ ሌላ ለእኔ የምታነሱልኝ ጥያቄ ምን አለ?
Tap tap ኡን 7K ማለፍ አለበት። እውነት ለመናገር እኔ live ከገባው ጊዜ ጀምሮ ብዙም ሳልጠይቃችሁ፣ ብዙም ሳላስታውሳችሁ በራሳችሁ tap tap ላደረጋችሁ ሁሉ በደንብ ነው ማመሰግነው፣ ከልብ ነው ማመሰግነው። I think ራሱን በቻለ መልኩ የቴዲ ሐዋሳ ቋሚ አድማጮች እንዳሉ ነው የሚነግረኝ። በጣም ታማኝ አድማጮች እንዳሉ፣ በጣም በቁም ነገር መጥቶ የሚያደምጡ ብዙ ሰዎች አሉ። እሑድ ስገባ ተከትለው መጥቶ የሚያደምጡ ሰዎች፣ የቤቱ ነገር ሚዛን ትንሽ ሲዛነፍ፣ zigzag ሲመታ የሚነግራቸው፣ ይሄ ነገር እንዴት ነው መስተካከል አለበት የሚሉ ሰዎች አሉ። ለሁሉም ለሀሳብ ለአስተያየታችሁ ከልብ አመሰግናለሁ። አዳዲስ ፖለቲከኞችን ብታስገባ፣ እውነት ነው። አዳዲስ ፖለቲከኞችን ማስገባት እፈልጋለሁ፣ ግን አስቸጋሪ ነው። አንዳንዱ ይገባና፣ ቢኒ thank you። አንዳንዱ አሁን ዛሬ የገቡት አዳዲስ ፖለቲከኞች በቃ ተሰፍተው የገቡ ናቸው። ልክ ከዚህ በፊት ቋሚ የኔ ቤት እየገቡ ይወያዩ ይመስል በቃ ስርዓት ይዘው ነው። Unmute አድርገው አያወሩም፣ አይረብሹም፣ የቤቱን ሕግ ያውቃሉ። እና እንደዛ ካልሆነ አስቸጋሪ ነው። እና አንዳንዱ ገብቶ guest ላይ ያሉ ሰዎችን የሚሳደብ አለ፣ አላስፈላጊ ነገር የሚያደርግ አለ፣ unmute እያደረገ ከላይ ያለውን አንድ ጥያቄ ልጠይቀው ምናምን የሚል አለ። በጣም ከውይይቶች በጣም የሚሰለቸኝ ነገር አንዱ guest ላይ ተቀምጦ ከጎን ያለውን ልጠይቀው፣ ከላይ ያለውን ልጠይቀው የሚሉ ናቸው። እና ጥያቄ አያልቅም። Okay ተጠያይቀው ብዬ ብፈቅድልህ ክርስቶስ እስኪመጣ ድረስ ትፋጫለህ። ያም አያምንልህም፣ ያንተም ጥያቄ አያልቅም። መሀል ላይ አድማጭ ተመልካች ነው የሚሰለቸው። እሺ፣ ሴት አስገባ፣ ሴት አስገባ ይለኛል። እንግዲህ ምን ላድርግ? ሴቶች በሬ ዝግ አይደለም ለነሱ፣ እንዲመጡ ሁልጊዜ ጥሪ ያቀርባለሁ። ባሎች ካላችሁ ሚስቶቻችሁ ተከብረው እንደመጡ ተከብረው ይሄዳሉ። ይህን ቃል እገባለሁ። ልቀቋቸው። እውቀት ካላቸው ይተንትኑ። እውቀት እንዳላቸው እርግጠኛ ከሆናችሁ ልቀቋቸው። ሚስቶችን ቀደም ሲል እንዳልኩት ባሎቻችሁ እዚህ ወንዶች የሚውሉበት ቦታ መጥተው እንዲውሉ ንገሯቸው። ምን እዚህ እኔ ላይ ምን ፖለቲካ ትተነትናለህ? ሄደህ እዚህ አትተነትንም እንዴ? ወንዶች የሚውሉበት አትውልም ምናምን እያላችሁ ግፏቸው። ይተንትን፣ ምን ያደርጋል? ቁጭ ብሎ ምን ያደርጋል? እና በሀገራዊ ጉዳይ ነው የምንወያየው። በአንተ በአንቺ ጉዳይ ነው፣ በአንቺ በአንተ ሀገር ላይ ነው የምናወራው። ምን ያደርጋል? እሁድ በካልሲ ቤቱ ስለምንድን ነው የሚንጎራደደው? ወጥቶ ይተንተን አይመስላችሁ? ወጥተህ መተንተን አለብህ my friend፣ ወጥተህ መተንተን አለብህ። እንደውም ሴቶች ከዚህ በኋላ ወንዶችን የፍቅር ጥያቄ ሲያቀርቡላችሁ እንደ አንድ requirement መጠየቅ ያለባችሁ ቴዲ ቤት ገብተህ ትተነትናለህ፣ ተንትነህ ታውቃለህ ብላችሁ ነው እንደ አንድ ቅድመ ሁኔታ ማመቻቸት ያለባችሁ። በቪዲዮ ገብተህ ትተነትናለህ ምናምን ብላችሁ መጠየቅ አለባችሁ። አዎ ካለ ማስረጃ አምጣ፣ ካላየሁ አላምንም ያለው ካልሆነ እኔ ቤት ገብቶ ካልተነተነ እንዳታገቡት። ምን ያደርጋል? እሺ፣ ወንድ ከሆነ ወንዶች የሚውሉበት ወንዶች ጉዳይ ነው፣ የሀገራዊ ጉዳይ። ወንዶች ስል ይቅርታ አድርጉልኝ፣ ሴቶችን አካትት ማለት አይደለም። አንዳንዱ ወንድ ሆኖ ስለ ሴቶች ዳሌ ሲያወራ ነው የሚውለው። ስለ ሴቶች ጭን፣ ስለ ሴቶች ተረከዝ፣ ስለ ሴቶች ፀጉር ሲፈተፍት ነው የሚውለው እና ይህ መስተካከል አለበት። ቀስ በቀስ ወንዶቻችን ወንድነታቸውን እያጡ ነው። በጣም ይሄ እንደ ሀገር መነጋገር ያለብን ጉዳይ ይመስለኛል። መዳፋቸው እየለሰለሰ ነው። ድምፆቻቸው እየተቀየሩ ነው። ከዚህ ቀደም የነበሩ አጀንዳዎቻቸው እየተቀየሩ ነው። በቦክስ ተመታው፣ በድንጋይ ተፈነከትኩኝ የሚሉ ንግግሮች ቀስ በቀስ ከወንዶች አንደበት እየጠፉ ነው። ከዛ ይልቅ ሰደበኝ ምናምን የሚሉ ወንዶች እየተፈጠሩ ነው። ሰደበኝ፣ አሽሟጠጠብኝ እያያችሁ ነው። ወንድ ነው እንትና ቤት ገብቶ ለአራት ሰደበኝ ምናምን እንዲህ እያሉ የሚያወሩ ወንዶች እየበዙ ነው። ይሄ መስተካከል አለበት። ወንድ ወንድ መምሰል አለበት የሚል እምነት አለኝ። ወንድ ልጅ ስድብ ብትመታስ፣ እንደው ካልተፈነከትክ ታዲያ ብትወጋስ? ወንዶች እዛ ሀገር ቤት እየተታኮሱ አይደል እንዴ? እሺ፣ ይሄ በዚህ ጉዳይ ላይ በሰፊ ማውራት አለብን የሚል እምነት አለኝ። ባልቴት የሆኑ ሴቶች አየሩን ሞልተውታል። የባልቴት ወሬ እያወሩ የሚውሉ አይመስላችሁም? ይህ መስተካከል አለበት። ወንድ ልጅ ወንድ መምሰል አለበት።
እሺ፣ ሌላ ተደባደቢ። ዲያስፖራው የተሻለ ነፃነት ስላለው በሱ ላይ የተደረገው አዋጅ ምን ያህል እንደተቃወመ አይተሃል? ሀገር ውስጥ ነዋሪ የሚጎዱ ምን ያህል አዋጆች እንዳሉ አሁን እንግዲህ ዲያስፖራው ከሀገር ውጭ ያሉ ዲያስፖራዎች ተናግረዋል። ሊጸድቅ ከጫፍ የደረሰውን ሕግ እንዴት አያችሁ ብዬ ጠይቄያቸዋለሁ። መፍትሄ ላይ አታተኩርም። እንግዲህ መፍትሄ የሚያስቀምጡ አሉ፣ መፍትሄ ደግሞ ማያስቀምጡ አሉ። በጣም ጎበዝ ተንታኞች አሉ፣ በጣም እውቀት ያላቸው፣ በተናገሩ ቁጥር ትማሩባቸው አሉ። ስለዚህ ሁሉም ሰው አንድ አይደለም። ሁሉንም በአንድ ሙቀጫ አስቀምጣችሁ አትውቀጡ። ቴዲ ታሁን በኋላ ብራችን ጥሩ ምግብ እየበላን እንጨርሳለን፣ እጅ እንጂ አንልክም። Yeah፣ አስቸጋሪ። I think እስከ 4,999,000 ይቻላል። 5 ሚሊዮን ከሞላ ነው ችግሩና 5 ሚሊዮን ካልሞላ እስከዛ ድረስ ያለውን invest ማድረግ ትችላላችሁ። ሴቶች ቪዲዮ ሳይከፍቱ ይፈቀድላቸዋል? አይ፣ ሴቶች ቪዲዮ መክፈት አለባቸው። ማን ማንን ታደንቃለህ? ከኦነግ ራጁ በጣም ጎበዝ ነው። በጣም ጎበዝ ፖለቲከኛ ነው። ጨዋ ነው። ከአማራ ፋኖ አማራ ዩናይትድ አናግራቸው፣ በጣም ጎበዞች ናቸው። ድምፄ ይሰማል? ከኦነግ ራጁ፣ ከአማራ ፋኖ፣ አማራ ዩናይትድ አናግራቸው። ከ neutral ከሆኑ ወገኖች ታሜ በጣም ጎበዝ ፖለቲከኛ ነው። ታሜን የሚያክል ፖለቲከኛ እዚህ ቲክቶክ ላይ አላያችሁ። ታሜ በጣም ጎበዝ ነው። ዶክተር ነው። ሀሳቡን አደራጅቶ የሚናገር ነው። አንተነህ ጎበዝ ነው። አንተነህ ጎበዝ ነው። በጣም ጎበዞች ናቸው። የአማራን ትግል የሚደግፉ፣ የፋኖን ትግል የሚደግፉ፣ አንተነህ የፋኖን ትግል ይደግፋል። I think በ half አማራ ይመስለኛል። Okay፣ ይሄ እነዚህ ናቸው የኔ best። እሺ፣ አናግራቸው የፋኖ ነው። እሺ፣ ባባ ይዞ ከመንግስት በኩል ባባ ይዞ ፖለቲከኛ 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 መምሰል አለበት። ይሄ ለምን ተጠየቅኩኝ ምናምን ብሎ ቀደም ሲል እንደነገርኳችሁ ሀሜተኛ መሆን የለበትም። ፖለቲከኛ ቆፍጠን ማለት አለበት። ትመጣለህ፣ ትተነተናለህ፣ ጥያቄ ትጠይቃለህ፣ ትሄዳለህ እንጂ ጥያቄ ለምን ጠየቀኝ ይሄን አስቦ ነው ምናምን ብለህ እዛ የሆነ የባልቴት ቤቶች ገብተህ የምታማ የሆነ ትርኪ ምርኪ ወሬ የምታወራ ከሆነ በጣም ይደብራል። ብዙ ሰዎች የሚታዘቧችሁ ሰዎች አሉ። ብዙዎቻችሁ ካወራችሁ ከተነተናችሁ በኋላ ሄዳችሁ ደግሞ የምታለቅሱ አላችሁ። ይሄ መስተካከል አለበት። ፖለቲከኛ ስትሆን እንደየአስፈላጊነቱ በጥይት ልትመታ ሁሉ ትችላለህ። አሁን እንዳለመታደል ሆኖ ግን እዚህ አየር ላይ ያሉ ተንታኞች ስድብ ይፈራሉ። ስድብ፣ ጥያቄ ይፈራሉ፣ ትችት ይፈራሉ። ይሄ ባሻ ሀብታሙ የፋኖ ደጋፊ ነው። ሀብትሽም ጎበዝ ነው፣ በጣም ምስጉን ነው። እሺ፣ ሞጣ ቀራኒዮ ስለ ሞጣ የሆነ ነገር ልናገር ነበር፣ ግን ሌላ ጊዜ እናገረዋለሁ። አንድ ታሪካዊ ንግግር ልናገር ነበር፣ viral እንዳይሆን በማሰብ ልዝለለው ለዘላቂ ሰላም ስል። ሞጣ ቀራኒዮ ከሰሞኑ ሲናገር የሰማሁት አንድ ነገር ነበር። እሱን ሌላ ጊዜ እነግራችኋለሁ። እሺ፣ ሌላ ሀሳብ ምንድን ነው የምታነሱልኝ ጥያቄ? Okay፣ ይህን ወደዚህ ላድርገውና እሺ፣ ማንን ትፈራለህ? እኔ ማንንም አልፈራም። ሰው አከብራለሁ። የሰውን መስመር ማለፍ አልወድም። ሰዎችም የኔን መስመር እንዲያልፉ አልወድም። መስመሬን አስከብራለሁ። የሰዎችን መብት አከብራለሁ። ሰዎች ትሁት ሲሆኑብኝ በጣም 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 ይሉኝታ አለብኝ። አንገቴን ሰብራለሁ። የሰው ልጆች ጸባይ ይገዛኛል። ከሰዎች አይ በጋጠ ወጥ መንገድ ነው የምናናግርህ በጉልበት ነው ካሉኝም ደግሞ በዛው መጠንም ደግሞ አስቸጋሪ ባህሪ ያለብኝ። ያው አንድ መሞት ነው፣ አንድ መኖር ነው። በተረፈ ግን የሰዎች ጸባይ ደስ ይለኛል። ሰዎች በጸባይ ይማርኩኛል። በጣም በጣም አለገደብ ሰዎችን አከብራለሁ። ለሰዎች መብት ቅድሚያ እሰጣለሁ። የኔም እንደዛ እንዲከበር ስለምፈልግ ማለት ነው። Okay። በተረፈ ጨዋታ፣ ቀልድ ደስ ይለኛል። ቀልድን እንደ ቀልድ፣ ቁም ነገርን እንደ ቁም ነገር የሚያዩ ሰዎች ደስ ይሉኛል። በጣም ይሄ ነው የኔ ባህሪ። በማወቅም ሆነ ባለማወቅ አጸያፊ የሆኑ ነገሮች ህዝብን እንደ ህዝብ ተናግሬ አላውቅም። ወደፊትም ተናግሬ አልናገርም። ትክክል ስላልሆነ እዚህ social media ላይ እንደምታዩቸው አእምሮ እንደገደሏቸው ሰዎች፣ ህዝብን በጅምላ እንደሚሳደቡ ሰዎች እንደዛ ሆኜ አላውቅም። መሆንም አለበት ብዬ አላስብም። ግን ጥያቄ smart ነው። እንዴት የሚጨነቁ ፖለቲከኞች ዘመዴን አምጣልን። እሺ ዘመዴ ይመጣል። የተወለድከው መቼ ነው? ታህሳስ ወር ነው የተወለድኩት። ታህሳስ ወር፣ ታህሳስ የጀግኖች የሚወለዱበት ወር ነው ይባላል። አፄ ቴዎድሮስም ታህሳስ ወር ነው የተወለዱት። ታህሳስ የተወለዳችሁ ሰዎች ከኔ ጋር አንድ ናችሁ። አፄ ቴዎድሮስ ታህሳስ ናቸው። እነ ሐዲስ ታህሳስ ናቸው። ቀላል ሰው እንዳልመስሏችሁ። Mother calculate አድርጎ ነው ታዋቂ ሰዎች በተወለዱበት ጊዜ ያደረገው ነገሮችን ያደረገውና በ calculation ነው የተወለድኩት። ልጄ ታህሳስ ወር መወለድ አለበት ብሎ 9 ወር አስልቶ ነው እንትን ያለው። ቀላል ሰው አይደለም ነው። ቀላል ሰው እንዳይመስላችሁ። እና ታህሳስ ወር የተወለዱ ልጆች በጣም okay። ታህሳስ የተወለደ እሺ፣ ሌላ ምን አለ? ብሔርን ለምን ትጠይቃለህ ትደበቃለህ ይለኛል። እኔ ነገርኳችሁ እኮ ከዚህ በላይ ብሔሬን እንዴት አድርጌ ልንገራችሁ? በተረፈ እናንተን ከሰማሁ ይበቃል። እኔ ነገደ ማንኪያ ነኝ። እኔን ያሉ ብዙ አሉ። ካም ነኝ፣ የካም ነገድ ነኝ፣ ወይም ደግሞ ዱርሳ በቅንፍ ዶርሳ ቡርሳን፣ ቡርሳ ጭልፋን፣ ጭልፋ ማንኪያን፣ ማንኪያ ቴዲን ወለደ። ስለዚህ የነገደ ካም ብሔር ነኝ። የነገዴ ካም ነው። የምትከራከር ካለ እንትን ልትለኝ ትችላለህ። እሺ፣ ሌላ ምን አይነት ጥያቄዎች አሉ? ዱርሳ ምንድን ነው? አይ ይሄ በማንነቴ አታሸማቁኝ፣ በማንነቴ አታሸማቁኝ። ለእኔ ለወጣሁበት ነገድ ጥላቻ እንዳለባቸው አንዳንድ ሰዎች አውቃለሁ። አሁን ዘሎ ሲሆን ዱርሳን የሚያናገር ነገር ምን አለ? ነገደ ዱርሳ ነኝ እና ብንከባበር ጥሩ ነው። እኔ የማንኪያ ነገድ ነኝ። ማንኪያ ጭልፋ ማንኪያን ማንኪያ እኔን ወለደ። Okay፣ ችግር አለ። ይሄ ኦክሲጅን እንዳልተነፍስ አይከለክለኝ፣ ምግብ እንዳልበላ አይከለክለኝ፣ አንተ ያገኘውን ጥቅማ ጥቅም እንዳላገኝ አይከለክለኝ። ማን ምን ያመጣል? ነገዴ በኪሴ ነው። እሺ ሌላ okay፣ ከተነሱ ነገሮች ዋና ዋና ጉዳዮች ዋና ኦዲተር እንደምታውቁት በአንቀጽ 101 በጠቅላይ ሚኒስትሩ የሚሰየም ተቋም ነው። ይህ ተቋም የመንግስትን ገንዘብ አባክኗል የተባሉ የመንግስት መስሪያ ቤቶችን፣ ሚኒስቴር መስሪያ ቤቶችን አጋልጧል። እነዚህ መስሪያ ቤቶች እጅግ አስደንጋጭ የሆኑ ገንዘቦችን አባክነዋል። የመጀመሪያው የኢኖቬሽን እና ቴክኖሎጂ ሚኒስቴር ነው። በዶክተር በለጠ ሞላ የሚመራ ይሄ ተቋም በአጠቃላይ ከ100 ሚሊዮን ብር በላይ እንዳባከነ ተነግሯል። በዋና ኦዲተር በኩል ማለት ነው። ምን ምኖችን እስቲ ምን ምን አባከነ ካላችሁ፣ የመጀመሪያው ለመኪና ኪራይ ከገባው ውል ውጪ 3.9 ሚሊዮን ብር አላግባብ ክፍያ በመፈጸም፣ ፕሮጀክት ለማስፈጸም 43 ሚሊዮን ብር ከመንግስት ተቀብሎ እንዲሁ አባክኗል። የዳታ ማዕከል ማሻሻያ ፕሮጀክት በሚል በወቅቱ ባለመጠናቀቁ መንግስት ለተጨማሪ 277 ሚሊዮን ብር ወጪ ዳርጓል። የቅጥር ውል ለሌላቸው እንዲሁም ውላቸው ለተቋረጡ ዜጎች ክፍያ በሚል 2.98 ስታጠጋጉት 3 ሚሊዮን ብር፣ በዲጂታል ትራንስፎርሜሽን ፕሮጀክቶች ላይ የተቀጠሩ ጊዜያዊ ሰራተኞች ሲቀጠሩ መስሪያ ቤቱ መስሪያ መሳሪያ ሰጥቷቸዋል። እኚህ ሰዎች ግን ስራውን ሲለቁ መሳሪያውን ይዘው ወደ ቤታቸው ሄዷል። ይሄ በገንዘብ ሲተመን 8.6 ሚሊዮን ብር። በድምሩ አንተ ህዝብ ሆይ፣ ሰፊው ህዝብ ሆይ፣ 336 ሚሊዮን ብር ብልጽግና የሚያስተዳድራቸው የሚኒስቴር መስሪያ ቤቶች አባክነዋል። ይሄ ምን ይሰማችኋል? ይሄ ምን ተሰማችሁ ብዬ ጠይቄያለሁ። ሁለት ነገር አለ። መንግስት ይህንን በግልጽ ዋና ኦዲተር መድበው ለህዝብ ተወካዮች ምክር ቤት ሪፖርት ማቅረቡ ይበለም የሚያሰኝ ነው። ቢያንስ ቢያንስ transparency እንዳለ ለማሳየት የፈለጉ ይመስለኛል። Hide ሊያደርጉ የሚችሉበት ነገር ሊኖር ይችል ነበር፣ ግን ዋና ኦዲተሩ ይህን ግልጽ አድርጓል። ግልጽ ማድረግ ግን ስራቸው ነው። ስለዚህ ለእነሱም fairness ግልጽ መደረጉ ጥሩ ነው። ከዛ ባሻገርሳ እነዚህ ሚኒስቴር መስሪያ ቤቶች ላይ ምን አይነት እርምጃ ተወሰደ ነው ጥያቄው። የሀገርና የህዝብ ንብረት እየባከነ ነው። የሴቶችና ማህበራዊ ጉዳይ ዶክተር ኤርጎጌ ተስፋዬ የሚመሩት ቢሮ ነው። አማራና አፋር ክልል ላይ ጾታዊ ትንኮሳ፣ ጾታዊ ጥቃት ለደረሰባቸው ሴቶች እገዛ በሚል 71.14 ሚሊዮን ብር ተመድቦላቸው 25.96 ወይም ደግሞ 26 ሚሊዮን ብሩን ብቻ ተጠቅመው ቀሪው 45 ሚሊዮን ብር የገባበት አይታወቅም። ኢሚግሬሽን ዜግነት አገልግሎት ዜጎች በጠራራ ፀሐይ ማጅራታቸውን የሚመቱበት ነው። ሙስና እጅ እግር ዓይን አውጥቶ በቆሞ የምታዩበት ቢሮ ቢኖር እዚህ ነው ይባላል። ይህም ቢሮ በኃላፊነት የሚመሩት ወይዘሮ ሰላማዊት ዳዊት ይባላሉ። ይሄ ቢሮ የመንግስት ባንክ ሂሳብ የማውጣት ኃላፊነት ያለው የገንዘብና ኢኮኖሚ ልማት ቢሮ ሆኖ ሳለ አይገርማችሁም? በጎን የባንክ አካውንት ከፍተው በግል እየሰሩ ነበር። ምን ማለት ነው? የገንዘብና ልማት ቢሮ የሚያውቀው እያለ ራሳቸው ተቋሙ በግል የባንክ ሂሳብ አካውንት የባንክ አካውንት ከፍተው ከተጠቃሚዎች በልዩ ልዩ መንገዶች ገንዘብ ሲቀበሉ ነበረ። Late comer ኦች ናቸው ከሚሏቸው ከአንዳንድ ክፍያዎች 17.9 ስታጠጋጉት 18 ሚሊዮን ብር ሰብስበዋል። ይሄ ገንዘብ የት ገባ ተብሎ ሲጠየቁ ለሰራተኞች አበል ከፍለናል፣ የበዓል ክፍያ አውለነዋል ብለው ተናግረዋል። 18 ሚሊዮን ብር ቢሰጧችሁ ምን ታደርጋላችሁ? መሬት ላይ ያለ አንድ ዜጋ እንደ ቀላል ነው፣ እንደ ቀላል 18 ሚሊዮን ብር የወሰዱት። አማራ ክልል ላይ ስለተደረገው ነገር አንስቼላችኋለሁ። ምዕራብ ጎጃም ዞን ላይ ጅጋ ከተማ የፋኖ ታጣቂዎች የመንግስት ወታደሮች ላይ ጥቃት ፈጽመው ወደ ጫካ ሄዱ። የመንግስት ወታደሮች ደግሞ የተገደለባቸውን ሰው ወደ ፓትሮል ከጫኑ በኋላ ንጹሐን ዜጎች ላይ ተኩስ በመክፈት 18 ንጹሐን ዜጎችን ገለዋል የሚል ዜና አንስቼላቸው ነበረ። ይህንንም በሁለት መንገድ ነው ያዩት። አንደኛ የፋኖ ታጣቂዎች ከተኮሱ በኋላ ወደ ሲቪሉ ማህበረሰብ ይገቡ እና ንጹሐኖች እንዲገደሉ ምክንያት እየሆኑ ነው የሚሉ ተንታኞች ነበሩ። ሁለተኛ የመንግስት ኃይሎች ኃላፊነት በጎደለው መንገድ ከፋኖ ጋር መታኮስ ሲገባቸው የሚገሉት ግን ንጹሐን ዜጎችን ነው የሚል ነው። ይህን እንዴት ታዩታላችሁ? የዚህ ጉዳይ ጥፋቱ ተጠያቂ ማን ነው? በመሀል ንጹሐን ዜጎች እየተገደሉ ነውና ይህን እንዴት ታያላችሁ ብዬ ተንትነዋል። ትግራይ ክልል ከጦርነቱ በፊት 6000 አምራች ኢንዱስትሪዎች የነበሩበት ክልል አሁን ከ200 የማይበልጡ አምራች ኢንዱስትሪዎች ናቸው ያሉት። ከጦርነቱ በፊት የህልውና አደጋ ተጋርጦብናል በሚል ነበረ። ከጦርነቱ በኋላ ታይቶም ተሰምቶም በማይታወቅ ሁኔታ የህልውና አደጋ ተጋርጦባቸዋል። ክልሉ ዝርፊያ አለ። ሴቶች ይደፈራሉ፣ ህፃናት ይታገታሉ። የታገቱ ሰዎች ቤተሰቦቻቸው ለማስለቀቅ ገንዘብ ይጠይቃሉ። ይሄ ምንም መረጋጋት የተሳነው አይደለም። ወንበዴዎች እንደልባቸው የሚፈነጩበት ክልል ሆኗል ነው የሚባለው። ይሄ ክልል ከጦርነቱ በኋላ እዚህ ደረጃ ላይ ደርሷል። ለዚህ ተጠያቂው ማን ነው በሚል አንስቼላቸው ነበረ፣ ተንትነዋል። ሌላው የመቀሌ ዩኒቨርሲቲ መምህራን የ17 ወር ውዝፍ ደሞዝ ስላልተከፈላቸው ቤት አከራዮቻቸው ሌባና ፖሊስ እየተጫወቱ እንደሆነ ሰምታችኋል። ይህን ነግሬያችኋለሁ። የ17 ወር ደሞዝ ያልተከፈላቸው እነዚህ የዩኒቨርሲቲ መምህራን የሚያድሩበት ስለሌለ የዩኒቨርሲቲው እንዲያድሩ፣ በተማሪዎች dorm እያደሩ እንዲያስተምሩ በሚል ነው። በዚህ ጉዳይ ላይ የአንድ የመንግስት ደጋፊ ቤቱ ራሱ ሲጀመር dorm ኡ የተሰራው እኮ ለመምህራን ታስቦ ነው የሚል መከራከሪያ አምጥቷል። ስለዚህ ቢያድሩ ምን ችግር አለው ብሏል። ዋናው ግን እኚህ ሰዎች የሚያድሩት ማደሪያ ስላጡ ነው። ይህም ደግሞ የሆነው የትምህርት ሚኒስቴር ዘንድሮ ከሚቀበላቸው ተማሪዎች ብዙዎቹ ስለወደቁና ዩኒቨርሲቲን join ማድረግ ስላልቻሉ፣ ብዙ ክፍት ቦታዎች ስላሉ እነዚህ መምህራን ገብተው እንዲያድሩ ተደረገ እንጂ ተማሪዎች ቢገቡ ኖሮ ጎዳና ነበር የምናድረው፣ የምናድርበት የት ነበር ሲሉ ጠይቀዋል። ይህን ይመስላል። ክቡራትና ክቡራን፣ በሀገራችሁ ላይ በኢትዮጵያ ላይ እየሆነ ያለው ነገር ይሄ ነው። እናንተ እንዴት ታዘባችሁ ብዬ አንስቼላችኋለሁ። በገባቸውና በደረሱት ልክ ተንትነዋል። ይሄ ነው ዋና ዋናው አጀንዳ። ከመሰናበቴ በፊት አንድ 5 ደቂቃ ለመጨረሻ ጊዜ የምታነሱልኝ ጥያቄ ካለ መልሳለሁ። ትንሽ ፈታ ለማድረግ ጥረት አድርጋለሁ። እሺ፣ እኔ ብዙ የሚገርመኝ ነገር ምን መሰላችሁ? በተለይ ፖለቲከኞች እናንተን ሳያማክሯችሁ፣ እኛን ሳያማክሩን as if የሚያደርጉት ትግል በእኛ ጥያቄ በእኛ ግፊት እንደሆነ፣ ሰዎችን ሲገሉ እኛን አስፈቅደው ከኛ ጋር ተማክረው ይመስል የሚናገሩት ንግግር ነው። ይሄ አሁን የተጀመረ አይደለም። ለማስታወስ ያህል ለቁርስ ሲጠብቁን፣ ለምሳ ሲጠብቁን ለቁርስ አደረስናቸው ያለውን የኮሎኔል መንግስቱ ኃይለማርያምን ንግግር የምታስታውሱ ካላችሁ፣ እነ ጀነራል ተፈሪ በንቲን ከገደሏቸው በኋላ፣ እነ መቶ አለቃ አለማየሁን ከገደሏቸው በኋላ መጥተው በሬዲዮ የተናገሩት ምንድን ነው? ሰፊው የኢትዮጵያ ሕዝብ ሆይ፣ አብዮት ከተከላካይነት ወደ አጥቂነት ተሸጋግሯል ነው ያሉት። As if ህዝቡ እነ ጀነራል ተፈሪ በንቲን ግደልልኝ ያለ ይመስል በግል ጉዳያቸው። እነ ጀነራል ተፈሪ በንቲ ኢትዮጵያ የሶሻሊስት ideology አያዋጣትም፣ እኛ የሚያስፈልገን የቅይጥ ኢኮኖሚ ነው የሚል ሀሳብ ስላቀረቡ ብቻ በሀሳብ አለመግባባት ተኩሰው ከገደሏቸው በኋላ ለእኛ ግን መጥተው ለሰፊው ህዝብ ሲናገሩ ሰፊው የኢትዮጵያ ህዝብ ሆይ፣ አብዮት ከተከላካይነት ወደ አጥቂነት ተሸጋግሯል፣ እንኳን ደስ አለህ ብለው ነው ዜና የተናገሩት። ሰፊው የእንትን ህዝብ ሆይ፣ ምስኪኖችን ከገደሉ በኋላ እንደዛ ብለው ነው የሚነግሩት። እና ይሄ ሲወርድ ሲዋረድ የመጣ አዘቅት ውስጥ የከተተን ነገር ነው። ፖለቲከኞች ራሳቸውን ችለው የሚደባደቡበት ጊዜ ናፈቀኛል። የህወሓትም ጉዳይ እንደዛ ነው። የህወሓትና የፌዴራል መንግስቱ የኢህአዴግ ጉዳይ እንደዛ ነው። በግል ነው ያልተስማሙት፣ በግል ነው ሀሳባቸው የተቃረነው። ነገር ግን ወደ ህዝቡ ወርደው ሰፊው የትግራይ ህዝብ ሆይ፣ ሰፊው የኢትዮጵያ ህዝብ ሆይ፣ ይኸው ሊበላ መጥቷል፣ በአይነትም በይዘትም ለየት ያለ መሪ መጥቷል፣ ሊያጠፋ ነው፣ ተነስ ብለህ ተነሳ። ከዛ በኋላ እነሱ መጨረሻቸው ውስኪ cheers cheers መባባል ሆነ። አንተ ሰፊው ህዝብ ሆይ አሁንም ትተነትናለህ፣ ነገ ይመጣሉ፣ ግደልልኝ ሳትሏቸው ይገላሉ። መስማማት ሲገባቸው በጠረጴዛ ዙሪያ ላይ ተነጋግረው ችግሮቻቸው መፍታት ሲገባቸው የግላቸውን ችግር እንደ ህዝብ ችግር አድርገው ያቀርቡላቸዋል። ግልጽ ነው። በመንግስት ኃይሎች ቴዲ what's your message ይላል። የኔ message አንተ ግደልልኝ ሳትለው ገሎ ይኸው ገድዬልሃለሁ ሲል እኔ መች ግደልልኝ ብለህ ጠይቅ ነው እያልኩ ያለሁት። እያንዳንዱን ንግግር ከቆምክባት መሬት አንጻር ሳይሆን ከራስህ ህይወት አንጻር ነው መተንተን ያለብህ። አንተ የምትደግፈው ነገር ካለ ፓርቲው ከሰሜንም ከደቡብም ከየትም ይምጣ ማኒፌስቷቸውን አይተህ አጀንዳቸውን አይተህ ምረጣቸው። እንደዛ ነው መሆን ያለበት።
ስለዚህ እያንዳንድ አንተ አንቺ እንደ ችቦ አስረዋችሁ በቡድን አስረዋችሁ እንደ አንድ አስቡ ሲሏችሁ hold on a second፣ እኔ በግለሰብ ነው ማስበው my friend ብላችሁ ፈንጠር ብላችሁ መውጣት አለባችሁ የሚል እሳቤ አለኝ። ያ ሲሆን እንድናለን የሚል አመለካከት አለኝ። ፖለቲካ በሀሳብ ነው መሆን አለበት የሚል እምነት አለኝ እንጂ በተረፈ አንድ ከበደ የተባለ ሰውዬ፣ አረጋ የተባለ ሰውዬ በአንድ ወቅት ሳልፈልግ እንጀራ ጎርሶኛል ተነስ ግደል ሲል መግደል የለብህም። እንጀራ ከበላ good for you። አንተ እንጀራ አስገድደው ስላበሉ የግልን ችግር እንደ ህዝብ ለምን ታደርጋለህ ብለህ ጠይቅ። ሳልፈልግ ሽሮ መብላት እየፈለግኩኝ ጨጨብሳ በልቶኛል የዚህ ብሔር ተወላጅ፣ ስለዚህ ተነስ ተበድያለሁ። የተበደልከው አንተ ነህ፣ የበላኸው አንተ ነህ። እንደዛ ነው እያልኩ ያለሁት። ግልጽ ነው አይደል? አሁን ግልጽ ካልሆነ ችግር የለውም። ከ1 ከ10 ከ5 ዓመት በኋላ ግልጽ ይሆንላችኋል። ለአንዳንዶች ግን አሁኑኑ ግልጽ ይሆንላችኋል፣ ይገባችኋል የምናገረው ንግግር። እሺ፣ በሚቀጥለው ተከራይና አከራይ ለማጋጨት ሆን ብሎ ያመጡት አዋጅ አጀንዳ ይሆናል። ገና ባልና ሚስት ትጋጫለህ በዚሁ ከቀጠልክ። ገና በባልና ሚስት ጉዳይ ላይ የምታደርጉበትን ሰዓት መዝግባችሁ የገባበትን የወጣበትን ገባ ወጣ ያለበትን መዝግበህ አምጣ። አላስፈላጊ እንቅስቃሴ አድርጋ ከሆነ ለምንድን ነው መዝግበህ አምጣ ትባላለህ በዚሁ ከቀጠልክ። እሺ፣ ተከራከራይ ትላለህ አንተ። እሺ፣ እናከብራለን፣ እንወዳለን። Thank you ፊፊቾ፣ እኔም አከብራችኋለሁ፣ ወዳችኋለሁ። አይደል? እንደዛ እኮ ነው። እህ ብላችሁ ከሰማችሁ እያንዳንዱ ነገር እግዚአብሔር አእምሮ ከሰጣችሁ፣ የሚያስብ አእምሮ፣ የሚያመዛዝን አእምሮ ከሰጣችሁ ኢትዮጵያ በምትባል ሀገራችሁ ላይ ምንድን ነው እናንተ የተጠቀማችሁት ነገር ምንድን ነው? ህይወታችሁ ተለወጠ ወይ? የቤት ኪራይ መክፈል ቻላችሁ ወይ? Saving ኣችሁ አደገ ወይ? ልጆቻችሁን ወልዳችሁ የምታስተምሩበት ትምህርት ቤት አለ ወይ? ከኑሮ ውድነቱ ጋር ተስተካክላችሁ መኖር ትችላላችሁ ወይ? Because እዚህ live ላይ ማስገባቸው ከሀገር ውጭ ያሉ ዜጎች በዋነኛነት ሲያነሱ የምሰሙት ነገር ሁለት ነው። አንደኛ ደህንነት ነው። ሁለተኛ የኑሮ ነገር ነው። ደህንነት፣ ኑሮ። ሌላው ቅንጦት ነው። ቅንጦት ማለት አንገብጋቢ አይደለም በሚል ነው የሚካተተው። እሺ፣ ሌላሳ? እኔም በጣም ነው የምወዳችሁ። እሺ፣ 27 ሚሊዮን ይስተካከል። ምኑ ነው 27 ሚሊዮን? 27 ሚሊዮን የትኛው ነው? የትኛው ገንዘብ፣ የትኛው ሚኒስቴር መስሪያ ቤት የበላው ነው? 27 ሚሊዮን ዘንድሮ ያልበላ የለም። ሚሊዮን ብሮች እንደ ሚኒስቴር መስሪያ ቤቶች እንደ ጉድ ነው የተከፋፈሉት። አንተ ደርሶሃል ወይ? ሰፊው ህዝብ ደርሶሃል ወይ? ሲበሉ አካፍለውሃል ወይ? እነሱ በ charter አውሮፕላን ሲሄዱ አንተን ይዘው ሄደዋል ወይ? Mansion ውስጥ ሲኖሩ አብረህ ኖረሃል ወይ? ወባ ቢይዝ ገቢ ማሰባሰቢያ የምትጠይቅ አንተ ምስኪን ተነስ ሲሉ ሆ ብለህ መነሳት ቆም ብለህ መጠየቅ አለብህ። ታክሞ ሊድን በሚችል በሽታ የሞትክ፣ መጸዳጃ ቤት ከገባ በኋላ እጅህን በሳሙናና በአመድ መታጠብ አለብህ ተብሎ አሁን ድረስ እየተነገረ እንዴት አንተ ላልበላኸው ለማታውቀው ሰው እንዴት ትሞታለህ? I think ትክክል ይመስለኛል። ጩሩርሳ የሚባል ምግብ 27 ነው ጅጋ ከተማ የሞተው። Okay፣ እኔ 18 ነው የደረሰኝ። ጅጋ ከተማ ውስጥ የተገደሉ ንጹሐኖች 27 ነው ያለችው። እሺ፣ ጩሩርሳ የሚባል ምግብ አለ እንዴ? ጩሩርሳ የሚባል ምግብ እኔ በልቼ አላቅም፣ ግን ይኖራል ብዬ አስባለሁ። ኢትዮጵያ የተለያዩ ብሔር ብሔረሰቦች ያሉባት ሀገር ናት። ወርዳችሁ ከአዲስ አበባ ወጣ ብላችሁ ወደ ደቡብ ብትሄዱ፣ ወደ ኮንሶ ብትሄዱ፣ ወደ ደቡብ ኦሞ ብትሄዱ፣ ወደ ከፋ፣ ወደ ሚዛን ቴፒ፣ ወደ ተለያዩ ቦታዎች ብትሄዱ ተአምር ነው የምትሉት። ሀገራችንን አናቃትም ነው የምትሉት። እኔ በስራ አጋጣሚ ብዙ ኢትዮጵያ ቦታ ሄጃለሁና ይገርመኛል። ህዝቡን ስታዩ በጣም ነው የምትገረሙት።
ብዙዎቻችን ከተማ አካባቢ ላይ የተገደበን የኢትዮጵያ ሕዝብ የከተሜው ነዋሪ ብቻ ይመስለናል። በጣም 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 ብዙ ባህል ያለን፣ ብዙ ትውፊት ያለን፣ ብዙ አመጋገብ ስርዓት ያለን፣ ብዙ ቋንቋ ያለን፣ አኗኗራቸው ይገርማቸዋል። ስለ ከተማ ጦርነት ምንም፣ ስለ ከተማ ፖለቲካ ምንም የማያውቁ፣ እያረሱ የሚኖሩ፣ የዕለት ጉርሳቸውን የሚገፉ፣ በጣም የሚገርም ሕዝብ ያለን ሕዝቦች ነን። እሺ፣ ከ2 ደቂቃ በኋላ ዘግቼ ወጣለው። ለመጨረሻ ጊዜ የምታነሱልኝ ጥያቄ ካለ። ታበስላለህ ወይ? አዎ አበስላለሁ። ያው እንቁላል አበስላለሁ። እሱ ከእናታችን ማህፀን ስንወጣ የተማርነው ነው። እንቁላል አበስላለሁ። ፓስታ ሰራለሁ። ጥሩ ሽሮ ሰራለሁ። ጥብስ ሰራለሁ። የሚገርም ጥብስ መጥበስ እችላለሁ። ሌላ በጣም ፈጣን ተማሪ ነኝ። አሁን ዶሮ አሰራር ብታሳዩኝ ቶሎ ለምዳለሁ፣ ቶሎ እማራለሁ። ካሳያችሁኝ ለጊዜው እነዚህ ናቸው። በብዛት ክሽን ያለች ሽሮ እበላለሁ፣ አበስላለሁ። ብዙ ጊዜ በምግብ ጉዳይ ላይ በጣም ብዙም ያን ያህል አይደለሁም። ቁርስ ቁርስ እበላለሁ እንደ ማንኛውም ኢትዮጵያዊ፣ ያው እንደ ማንኛውም ኢትዮጵያዊ ቁርስ ብዙ ጊዜ እንቁላል ሳንዱች፣ እንቁላል ፍርፍር እበላለሁ። ከሀገር ቤት ያመጣሁት ድርቆሽ፣ እናቴ አስራ የላከችልኝ ድርቆሽ አሁን ድረስ እየቆጠብኩት እጠቀማለሁ። አንዳንዴ ነሸጥ ሲያደርገኝ ዩቲዩብ ላይ እያየሁኝ ፍርፍር ለመስራት ሞክራለሁ። ይሄን ይመስላል። በዚህና በዚያ እያደረግን ነው ህይወታችንን እየገፋን ያለ ነው። እሺ፣ ብልጽግና ለ survival የሚያደርገው አሳም ብላ። እሺ፣ ከአሳ ጋር በተያያዘ አንድ ቀልድ ልንገራችሁ። አንድ የሰፈራችን ልጅ ከአንገት በላይ specialist ነው እና ከአንገት በላይ specialist ነው ስላችሁ ደግሞ ሕክምና ዶክተር እንዳይመስላችሁ፣ ማጅራት መቺ ነው፣ ከአንገት በላይ ነው። እና አንድ ቀን እንደተለመደው ያው ለስራ ሲወጣ መጋኛ መታው። መጋኛ ሲመታው አፉ ትንሽ እንደዚህም እንደመጣመም ሆነና ዶክተሮች ጋር ወሰዱት፣ ሕክምና ሰዎች ጋር። ልጁ በጣም ምስኪን ነው። በጣም እንደ ማንኛውም ኢትዮጵያዊ የድሃ ቤተሰብ የተገኘ ነው እንደማናችንም። እና ዶክተሩ የመጋኛውን ሁኔታ ካየ በኋላ well መጋኛው በጣም ነው ያጠቃ፣ እስኪመለስ ድረስ ትንሽ ጊዜ ይወስዳል። ለጊዜው ግን እንቁላል፣ አሳ፣ ቅቤ፣ ስጋ እንዲህ ያሉ ነገሮችን እንዳትበላ ምናምን አለው። ልጁ ቀና ብሎ ዶክተሩን አየና ዶክተር አትቸገር ባትለኝም ኑሮ ይከልክሎኛል አለው። Okay፣ ማትበላ ከሆነ ጥሩ ነው። በቃ በአጠቃላይ ኑሮ ከከለከለ ችግር የለውም። አጠቃላይ ለሕክምናው ሂሳቡ ወደ 1,000 ብር ስለሆነ 1,000 ብር ክፈል ሲለው መልሶ እኔ 1,000 ብር ቢኖረኝ በዚህ ምሽት በዚህ ሌሊት ምን ላደርግ እወጣለሁ ብሎ መለሰ። ያ ልጅና እያደመጠኝ ይሆናል። እኔ 1,000 ብር ቢኖረኝ በዛ ሌሊት ምን ላደርግ እወጣለሁ ብሏል። ይሄን ነው ያስታወሳችሁኝ። ሮብ ወይ ሐሙስ መሀል ላይ የሆነ ጉዳይ ካለ እገባለሁ። ቴዲ ሐዋሳ የቴሌግራም ቻናሌ ነው። ቴዲ ሐዋሳ ያላችሁ ገብታችሁ እዛ ላይ ዜናዎችን እንድታነቡ ይሁን። Live የምገባበትን አጀንዳዎች እዛ ላይ ነው የምጽፈው። ሌላው subscribe ያላደረጋችሁ ሰዎች subscribe አድርጉ። ዘጠኝ ሰዎች ናቸው subscribe ያደረጉት። ይሄ ሞሐመድ፣ ሀብትሸዋ፣ ሀና፣ ፍሬሽካ፣ ፍቅር፣ ሀና፣ ኤርትሪያ፣ ኤርትሪዮ፣ ስትሮንግ፣ ዶቃ፣ ፊፊቾ እነዚህ ዘጠኝ ተያዦች ብቻ ናቸው ያሉኝ። በጣም ይገርማል። የምገርም የምደንቅ ታሪክ ነው። Subscribe ያላደረጋችሁ subscribe አድርጉ። ይሄን ነው የምለው። በተረፈ ወደ ሌሎች ቤቶች ሂዱ፣ አድምጡ።
የሚሰዳደቡም ካሉ፣ ስብከት የሚሰብኩም ካሉ፣ የሚመክሩም ካሉ እነሱ ጋር ገብታችሁ እንደ ፍላጎታችሁ ተዝናኑ፣ ተደበሩ። Guest ላይ ገብታችሁ ተወያዩ፣ እናደምጣለን። በእግራችሁ መሬት እንጂ ባፋችሁ ሰው አትንኩ። ይሄን ነው የምለው። እግዚአብሔር ከክፉ ይጠብቃችሁ። ጤና ይስጥልኝ።